አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ።
ጤና ይስጥልኝ፣ እንደምን ሰነበታችሁ ተመልካቾቻችን። በዛሬው ዕለት ደግሞ አዲስ ሌላ እንግዳ ይዘንላችሁ ቀርበናል። አቶ ቦጋለ ካሳይ ይባላል። አቶ ቦጋለ ካሳይ ከኛ ራቅ ባለ ቦታ አካባቢ ነው የሚኖሩት። እንግዲህ በአጋጣሚ አንዳንዴ አንተ ልል እችላለሁ ስለምንተዋወቅ እና ስህተት ብፈጥር ተመልካቾቻችን ከዛ አኳያ እንድትገነዘቡኝ እፈልጋለሁኝ። አቶ ቦጋለ ካሳይን እኔ ከማስተዋውቅ ባጭሩ ማን ነው አቶ ቦጋለ ካሳይ? እንደው ባጭሩ እንዴት ነው ራስህንስ የምትገልጸው? ወደ ዋና ጉዳያችን ከመሄዳችን በፊት አንተን አስተዋውቄ ብሄድ ማን ነው? የት ተወለደ? አውቃለሁ የኖርክበትን፣ ከዛ አሁን የሄድክበትን እና ባጭሩ አንተነትህን ብትገልጽና እንቀጥል።
እሺ፣ አመሰግናለሁ። እሱ ባለው ከብዙ ዓመታት በኋላ ነው የምንገናኘው። በዚህ አጋጣሚ መገናኘታችንም በጣም ደስ ብሎኛል። ለፕሮግራማችሁም ላይ ስለጋበዛችሁኝ አመሰግናለሁ። እኔ ባጭሩ ተወልጄ ያደግኩት ባሌ ጎባ ነው። ከዛ high school ትምህርት እንደጨረስኩኝ ወደ ደብረ ዘይት ኮሌጅ ለ2 ዓመት ተምሬ ህፃናት አምባ የተወሰነ ዓመት ሰርቻለሁኝ የዝዋይ አካባቢ። ከዛ scholarship አግኝቼ በ Higher Commission ወደ ኢጣሊያ ሀገር ሄድኩ። እዛም ትምህርቴን ጨረስኩ። 5 ዓመት ዩኒቨርሲቲ ጨረስኩ። ከዛ በኋላም በ1991 በ1990 አካባቢ ነው የጨረስኩት እና ወደ ሀገሬ ለመመለስ ስዘጋጅ አባቴ ይሄ ሀገር ህመሙ ብሶበታልና እንኳን አንተ እንድትመለስ እዚህም ያሉት ልጆቼ ቢወጡልኝ ነው የሚሻለው እና እንዳትመጣ ስላለኝ ሌላ ሀገር ፍለጋ ስባዝን ወደ ሆላንድ መጣሁ። ከዛ ሆላንድ ሀገር እያለሁ ነው ከአንተ ጋር የተዋወቅነው። በሆላንድ ህይወቴ ፈጠን ያለ ነበር። ወዲያው እንደመጣሁ ልጅ ወለድኩ። ልጅ አባት ሆንኩ፣ ቋንቋውንም ተማርኩ። በዛም የእትህ ኢንስፔክተር ሆኜ የተወሰነ ዓመት ከሰራሁ በኋላ ኋላ ወደ information science ገብቼ በዛ በመስራት አምስተርዳም ቢያንስ ለ27 ዓመታት ኖርኩኝ። ግን ከስራዬ አኳያ በተለይ በ1991 አካባቢ እና 92፣ 93 በአማራ ላይ የደረሰውን የዘር ጭፍጨፋ በሚመለከት ኢትዮጵያ community ውስጥ active ስለነበርኩኝ እና ያ መረጃ በቀጥታ ስለደረሰኝ፣ በተለይ የአርባ ጉጉ፣ ከዛ ጀምሮ እንደ ሰብአዊ መብት ተሟጋች በየጊዜው በኢትዮጵያ ጉዳይ ላይ በመንቀሳቀስ ኢትዮጵያ ውስጥ ያሉትን ሰብአዊ መብት ድርጅቶችን በመርዳት፣ እንደዚሁ ደግሞ ከመጀመሪያው ጀምሮ መአሕድ ከተቋቋመ ጀምሮ ኮሚቴ በማቋቋም የመአሕድን ዓላማ በማስተዋወቅ፣ እንደዚሁም አማራው የህልውና አደጋ እንደገጠመው ቀደም ብሎ የተገነዘቡት ፕሮፌሰር አስራት ወልደየስ ጋር ግንኙነት በማድረግ ከጓደኞቼ ጋር፣ ከዶክተር አሰፋ ጋር በተለይ ብዙ ስራ ሰርተናል። ቀደም ካሉት አማሮች ወይም ኢትዮጵያኖች አማራ የህልውና አደጋ ገጠመው ካሉት group ኦች ነበር ማለት ይቻላል። እንግዲህ ከዛ በኋላ ያው ወደ እንደዚሁ እየቀላቀልኩ ነው የምናገረው፣ በቤተሰብ ምክንያት ወደ ካናዳ መጥቼ አሁን የምኖረው እዚህ ካናዳ ነው። እዚህም ያው እንደዚሁ በ information science ላይ ነው እየሰራሁ ያለሁት።
Yeah፣ በጣም አመሰግናለሁ አቶ ቦጋለ። በእውነት አጠር ያለ እና በግልጽ ሊያሳይ የሚችል አመጣጦችን ከመነሻው አሁን እስካለህበት ገልጸህልናል። እኔ አውቃለሁ የሆላንዱን የነበረውን እንቅስቃሴ በሰብአዊ ስለ መአሕድም በነበረው እንቅስቃሴ ላይ እና እንደገና ስለ ሰብአዊ መብት በሚደረጉ እንቅስቃሴዎች ላይ active ተሳታፊ እንደነበርክ ልል ብዬ እንደገና እርሶ የሚለውን አንተ እያልኩ ልቀጥል መሰለኝ እንደ ቅርበት።
ኧረ አንተ በለኝ እባክህ። እንደ ቅርበታችን።
አዎ፣ ስለዚህ እንደዛ ልበል። ስለዚህ አውቃለሁ ያንን ጉዳይ እና አሁን ደግሞ ያለህበት አካባቢ እንግዲህ ርቀህ ነው ከዚህ ደግሞ የሄድከው። ዋናው እኔም ደስ ብሎኛል በመገናኘታችን እና እንግዳችን በመሆንህም በጣም በጣም ደስ ነው ያለኝ። እንግዲህ የአማራ ጉዳይ ይኸው ያገናኛል። የትም ብንሆን የትም ያገናኛል፣ ችግሩ ስላላለቀ።
ልክ ነው።
ፈለቀ የምትለው ነገር ካለህ በልና ወደ ቀጣዩ ፕሮግራም ልግባ።
ብዙ የምለው ነገር የለኝም። ብዙ አዲስ information ስለሌለ ያው የሚታወቅ ነው። የመተከል ጉዳይ ነው፣ የአዲስ አበባ ጉዳይ ነው፣ የአዲስ አበባ መሬትን አሳልፎ የመስጠት ጉዳይ ነው። ብዙ አዲስ ነገር ስለሌለ አብረን እንዳስሰዋለን ባለው ነገር እና ወደ ነጥብህ ብትገባ ደስ ይለኛል።
እሺ፣ አመሰግናለሁ። ጥሩ፣ የተለያዩ ነገሮችን አይተናል። በአማራው ላይ የሚካሄዱ ብዙ በርካታ ጉዳዮችን ቢሆኑ በዛሬው ዕለት በአጭሩ ማንሳት እንደ ዋና መነሻ አድርገን የምንዳሰሳቸው የአማራው የህልውና አደጋ እንዲሁም የዛሬው ድርጅታዊ ጥንካሬና ትስስሩ ምን መሆን አለበት የሚል አርዕስት ነው ያለው። በዚህ ትስስር ውስጥ የመጀመሪያውን ማንሳት የምፈልገው ቦጋለ፣ የምፈልገው ምንድነው፣ አማራ የህልውና አደጋ ለምን ገጠመው የሚለው ላይ ትኩረት እናድርግ እና አማራ ለምንድን ነው ችግሮች እስካሁን ድረስ እየተከናወኑ ያሉት እና የህልውና አደጋ ለምን ገጠመው? ምክንያቱም ከመነሻው ራቅ ካለው ጊዜ ጀምሮ ስለ መኢአድም በሰብአዊ ድርጅቶችም ውስጥ active ስለነበርክ እነዚህን ነገሮች ስለምታውቃቸው ምንድን ነው ይሄ ጉዳይ እና እድሉን ለአንተ ልስጥህ።
አዎ፣ በጣም መሰረታዊ ጥያቄ ነው። ምክንያቱም ያንን ነገር ከለየን ምን መደረግ አለበት የሚለውን ጥያቄ ለመመለስም በጣም ቀና ያደርገዋል። ባጭሩ ለመናገር አማራው የህልውና አደጋ የገጠመው ኢትዮጵያ ስለተዳከመች ነው። ኢትዮጵያዊነት ስለተዳከመ ነው። ይሄንን በብዙ መንገድ መሰረቱን መጥቀስ ይቻላል። የሩቁን እንተውና ለምሳሌ ከደርግ ጊዜ ብንነሳ በደርግ ጊዜ የተደረገው የተማሪዎች እንቅስቃሴ ያነሳው የብሔረሰብ ጥያቄ እንደምታውቀው አማራን በገዢ መደብነት፣ አማራን በጨቋኝነት፣ የአማራን ባህል በጨቋኝነት ሲያንቋሽሽ የነበረና ለብሔረተኞች ከፍተኛ የሆነውን የጥላቻ ፖለቲካ መርዝ የተጀመረበት ጥንስስ የነበረበት ጊዜ ነው። ግን በመሰረታዊነት በደርግ ጊዜ ሌላ ብዙ ጊዜ የማይታየው ነገር እና የማይጤነው ነገር በደርግ ጊዜ የመሬት ላራሹ አዋጅ ፍትሃዊ በሆነ መንገድ መታወጅ ሲገባው መንግስት ከባላባቶች ከሚላቸው፣ ባላባቶች የሚላቸው 100 ጋሻ መሬትም የነበረው ነበር፣ ሩብ ጋሻ መሬት የነበረው ነበር፣ አንድ ጋሻ መሬት የለው ነበር። አራሹ ጠቅላላ መሬቱን ወርሶ ራሱ ባላባት ሆነበት። ስለዚህ አራሹ ገበሬ ለፍቶ አደሩ በተለይ ይሄ አማራው የእርሻ ባህል ያለው በኢኮኖሚ እንዲደቅ ተደረገ እና መሬት የለህም፣ መሬትህን ቋሚ ንብረት ከሌለህ፣ አንድ ህዝብ ቋሚ ንብረት ከሌለው፣ ለልጁ የሚያወርሰው ከሌለው አገሬ ነው የሚለው ስሜት እየላላ ይመጣል። አገሩ የሚሆነው ምንድነው? ኪሱ ያለው ገንዘብ። ስለዚህ ራሱ የመሬት ላራሹ ጥያቄ መመለስ ቢኖርበትም ዜጎችን ከመሬት ጋር ባለው ቁርኝትና አገራዊ ትስስራቸውን ስለበጠሰው የዛን ጊዜ ኢትዮጵያዊነት፣ ሌላው ደግሞ ideology ላይ የተቀላቀለ ህብረተሰባዊነት፣ ያ ሁሉ ነገር ወዴት እያመራ መጣ? ብሔረተኞችን እያጠናከረ እያጠናከረ መጥቶ በተለይ በኤርትራ የነጻነት ትግል ይባላል እነሱ። በእርግጥም የነጻነት ትግል አይደለም። አሁን አንዳንዶቹ እንደውም ያንን የነጻነት ትግል የባርነት ትግል፣ በቅርቡ አንድ የወጣ መጽሐፍ አለ፣ አላነበብኩትም። አንድ ኤርትራዊ ነው፣ ራሱ ኤርትራዊ ነኝ የሚል ነው የጻፈው። የታገለው 30 ዓመት የባርነት ደም ያፈሰሱበት ትግል ምን ያህል በሻቢያ ዋና አቀነባባሪነት ሌሎች ብሔረተኞችም ተፈልፍለው እንደ ኦነግ እንደ ወያኔ ያሉት በአማራው ላይ ከፍተኛ የጥላቻ ፕሮፓጋንዳ የኢትዮጵያን መንግስት የአማራ መንግስት እያደረጉ ከፍተኛ ውዥንብር በመንሳት ያው በ1991 የሆነው እናያለን። ደርግ ወድቆ ወያኔ ስልጣን ሲይዝ በመጀመሪያ ነገር የሆነው እነዚህ በኢትዮጵያዊነታቸው ኢትዮጵያን የሚያንቋሽሹ ቡድኖች ስልጣን ሲይዙ ሻቢያ፣ ወያኔ እና ኦነግ ለጥቂት ጊዜም ቢሆን ከአጫፋሪዎች ጋር ሲሆኑ የሆነውን እናስታውሳለን። በአርባ ጉጉ የሆነውን እናስታውሳለን። በበደኖ የሆነውን እናስታውሳለን። በቀደም ሲል እንደውም ከዛ በፊት በአሶሳ ሻቢያና ኦነግ ሆነው 300 አማሮች ቤተክርስቲያን ውስጥ አስገብተው በሳት እያጋዩ የሚያመልጠውን በጥይት እየቆሉ እንደዚህ አይነት genocide commit ያደረጉበት ጊዜ ነበር። ስለዚህ የነዚህ የኢትዮጵያ ጠላቶች በስልጣን ላይ መምጣት ወዲያውኑ የኢትዮጵያ መዳከም ስለሆነ አማራውን ለህልውና አደጋ የጋረጠበት ጊዜ እንደነበረ ከ1991 ጀምሮ እስከ ዛሬ ድረስ የቀጠለውን የአማራ መፈናቀል፣ የአማራ መገደል እንደ እየለመድነው የመጣን ይመስለኛል። እየለመድነው የመጣን ይመስለኛል። ምክንያቱም ይሄ ሁሉ የሆነው ምንድነው? ኢትዮጵያዊነት ሁሉንም ነገዶች በእኩልነት የሚያይ መንግስት ስለሌለው ላለፉት 30 ዓመታት ማለት ይቻላል። በተለይ ይህንን ብናይ በዚህ ምክንያት አማራው የሚወክለው የለም፣ የሚወክለው አልተገኘም። በዚህ መሰረት የፖለቲካ ውክልና የለውም። ዛሬ ኦሮሚያ በሚባለው ውስጥ ለምሳሌ አንድም አማራ የፖለቲካ ውክልና የለውም። ሊመርጥ አይችልም፣ ሊመረጥ አይችልም። የፖለቲካ ውክልና የለውም። በሌሎችም ክልሎች ብታይ ምንም የፖለቲካ ውክልና የለውም። ሌሎቹ ግን ለምሳሌ በአማራ አሉ የሚባሉ አናሳ የሆኑ ማህበረሰቦች የፖለቲካ ውክልና አላቸው በዛ። እና አማራው የፖለቲካ ውክልና ስለሌለው የህልውና አደጋው ደግሞ የመጣው ከመንግስት ስለሆነ፣ መዋቅራዊ ስለሆነ ይሄ አደጋ ለከፍተኛ አደጋ ተጋልጧል ማለት ነው። ይሄ ነው የምናየው፣ በአገር ውስጥ የምናየው ይሄ ነው። በሌላ አቅጣጫ ደግሞ በምናይበት ጊዜ ይሄ ታሪካዊም መሰረት አለው። ለምሳሌ ምንድነው ታሪካዊ መሰረቱ? የውጩን ብናይ ወደ ውስጥ የመጣሁት ዋናው መነጋገር ያለብን ስለ ውስጥ አዊ ችግራችን ስለሆነ ነው። ነገር ግን በአማራው ላይ የጥርስ የተነከሰበት ጊዜ ቢታሰብ የአድዋ ድል ማግስት ነው። የአድዋ ድል ማግስት ምንም የነፃነት ጮራ ቢፈነጥቅም ለፋሽስቶች ግን ከፍተኛ ሀፍረት እና በኢትዮጵያ ላይ ቂም እንዲይዙ ያደረገ ክስተት ነው የአድዋ ድል። ከዛ ከአድዋ ድል በኋላ የታየውን ብታይ ምንድነው የሆነው? ጣሊያን ከ40 ዓመት በኋላ እስኪመለስ ድረስ ኤርትራ የሚባል አገር ተመስርቶ ከዛ በኋላ የሆነው ነገር ምንድነው? ጣሊያን ሲመጣ እንደገና ከ40 ዓመት በኋላ ለምን ተሸነፍን ብለው፣ ለምን ተሸነፍን ጣሊያኖች ለምን ተሸነፍን፣ አድዋን ለምን ተሸነፍን ብለው በጣም አጥንተዋል። ምንድነው ያጠኑት? አንደኛ የተሸነፍነው ኢትዮጵያ ውስጥ ዘውድ ስላላት፣ ሁለተኛ የተሸነፍነው ቋንቋ የተጻፈ ቋንቋና ህዝብን mobilize የሚያደርግ ቋንቋ ስላለ፣ ሶስተኛ ቤተክርስቲያን ተቋም ስላላት፣ በዚህ ምክንያት አገራዊ አንድነት ስላለና ህዝብ mobilize ማድረግ ስለሚቻል የተሸነፍነው በእነዚህ መዋቅሮች ኢትዮጵያ ውስጥ ባደረጉት እነዚህ መዋቅሮች ባደረጉት ጠንካራ ጠንካራ አስተዋጽኦ ነው የሚል ድምዳሜ ላይ ደርሰዋል። ስለዚህ ኢትዮጵያን ለመስበር ምንድን ነው የሚያስፈልገው? ዘውዱን ማጥፋት፣ ቤተክርስቲያኗን ማጥፋት፣ አማራ አሁን እነሱ አማራ ሲሉ አማራ ያን ሁሉ ድል ያስተባበረው አማራ ነው። እኛን የተሸነፍነው የአማራ l'intelligenza di Amhara ይላሉ በጣሊያንኛ። L'intelligenza Amhara ማለት የአማራ ብቃት አመራር ነው ሊያሸንፈን የቻለው። ስለዚህ ይሄንን አገር ለማጥፋት በጎሳ ፖለቲካ ማዋቀር አለብን ብለው ከ40 ዓመት በኋላ በመጡ ጊዜ የጎሳ ፖለቲካ በኢትዮጵያ ውስጥ ለመጀመሪያ ጊዜ በተግባር introduce ያደረጉ እነሱ ናቸው። በዛን ጊዜም የአማራው መፈናቀል በጣም ከፍተኛ ደረጃ ላይ ደርሶ ነበር። ስለዚህ አማራውና ኢትዮጵያዊነት የታረቁ ማንነቶች ናቸው። ይህን ስል ሌሎቹ ማንነቶች በሙሉ የተጣሉ ናቸው ማለት አይደለም። ነገር ግን በምታይበት ጊዜ ለምሳሌ አንድም እስካሁን ድረስ እንዲህ ሁሉ መከራ እየደረሰበት ልገንጠል ምን ልበል ብሎ የተነሳ አማራ የለም፣ ድርጅት የለም። መብቴ ይከበርልኝ፣ ኢትዮጵያ የሁላችንም ትሁን የሚል አማራ ነው እየተነሳ ያለው አሁን። ስለዚህ በውጭም ሆነ ይሄ የጎሳ ፖለቲካ ዋናው በተለይ ኢትዮጵያ ውስጥ ከወያኔ ጀምሮ እስካሁን ድረስ የቀጠለው የጎሳ ፖለቲካ እስካልተለወጠ ድረስ የአማራው የህልውና አደጋ እንደቀጠለ ነው የሚሄደው፣ ምንም ማቆሚያ የለውም። ስለዚህ ከዚህ እንግዲህ በኋላ ምን መደረግ አለበት ወደሚለው ወይም ደግሞ ተጨማሪ ነገር ካለ ልመለስበት እችላለሁ።
አዎ፣ በጣም አመሰግናለሁ አቶ ቦጋለ። ልክ ነው። አሁን ይሄ ወደ ኋላ ሲኬድ የጣሊያን አመጣጡ በተለይ ለአማራው ህልውና አደጋ መውደቅ የዛሬ የተፈጠረ ወይንም የዚህ የ2 ዓመት፣ የ3 ዓመት፣ የ4 ዓመት ወይንም የዛሬ 30 ዓመት ብቻ እንዳልሆነ የሚያሳይ ነው። በመርዝ ጋዝ ሁሉ ያለቀበት ኢትዮጵያውያን ሲያልቁ በአብዛኛው ማን አለቀ ብለን ስንል ምናልባት በአብዛኛው የአማራ ህዝብ ያለቀበት ነው ብለን ልንለው እንችላለን። እና እኔ አንድ አሁን ምንድን ነው ይሄ የተማሪው እንቅስቃሴ ለዚህ ለአማራው ህልውና ጉዳይ የተማሪው እንቅስቃሴስ አስተዋጽኦ የለውም ወይ? ምክንያቱም ደርግ ከመምጣቱ በፊት የተማሪው እንቅስቃሴ አለ። በአባቶቹ ላይ ተማሪው መሬቱን ላራሹ መሆን አለበት ማለት ያ ገበሬ አለ፣ ሴሰኛ ገበሬ አለ፣ ግን ባላባቶች አሉ። በየትኛውም ቦታ ባላባት እንዳለ ሁሉ የአማራ ባላባት ብቻ አይደለም። ግን የአማራ ልጆች በራሳቸው አባት ላይ የወሰዱት እርምጃ አስተዋጽኦ አይኖረውም ወይ? ይሄ ነገር እንዴት ነው? ምክንያቱም ተማሪው ተንቀሳቅሷል። የአማራ ልጅ ነው በግንባር ቀደም። በኢህአፓም ብንሄድ በተለያየም ብንሄድ አብዛኛው ያለቀው የአማራ ልጅ ነው። እና የአማራ ልጅ በሚያልቅበት ሰዓት ለዚች ሀገር አንድነት፣ ለህዝቡ እኩልነት ብሎ ነው በዛን ሰዓት ያ ወጣት የተማሪው እንቅስቃሴ ላይ ሲነሳ በእውነት ኢትዮጵያን ለማፍረስ አይደለም። ኢትዮጵያን ለማፍረስ የተነሳ ወጣት አይደለም። የተሳሳቱ ችግሮች ሊኖራሉ ወይ? እነሱ በጣም ሊዳሰሱ የሚችሉና ሊታዩ የሚችሉ፣ በተለያየ ጉዳይ ሊዳሰሱ የሚችሉ ናቸው። ግን የተማሪው እንቅስቃሴ አውቆም ይሁን ሳያውቅ፣ ገብቶትም ይሁን ሳይገባው ከፍተኛ አስተዋጽኦ አልነበረውም ወይ? ወደኋላ ስንሄድ ከጣሊያን በኋላ ጣሊያን ነድፎ የመጣውን ነገር መቼም በሀገራችን ደረጃ ማወቅ የሚችለው የተማረው ክፍል ነው። በዚያን ጊዜ የተማሪው ኃይል ይህን ጉዳይ ያውቃል። ኦርቶዶክስ እምነት ዘውዳዊ አገዛዝ እና አማራ ወይንም አማርኛ የሚናገረው ህዝብ ብለው ባደረጉት ይሄ ንጉሳዊውን ዘውዳዊውን አገዛዝ ተቃውሞ ተነሱ። ዘውዳዊ አገዛዝ ጠፋ። ከዛ የቀጠለው አማራና ኦርቶዶክስን ማዳከም ነው የተሄደው። መጥፋት ስላልቻሉ ዘውዳዊ አገዛዝ already ጠፍቷል። በራሳችን፣ በሌላ በውጭ ወራሪ ሳይሆን በራሳችን። እና ይሄ አስተዋጽኦ አልነበረም ወይ? የዚያን ጊዜ ወጣቶች ያደረጉት እንቅስቃሴ እንዴት ታየዋለህ? እንዴት ይታያል በዚያን ጊዜ?
አዎ፣ ጥሩ ጥያቄ ነው። ወደዛ ከመምጣቴ በፊት ግን አንድ ታሪክ ላይ በጣም መጠንቀቅ አለብን። ምክንያቱም ለምሳሌ የአድዋ ድል በሚመለከት በእውነት ሁሉም ኢትዮጵያውያን ናቸው እዛ ደማቸውን ያፈሰሱት። በአድዋ ድል ለምሳሌ እንደምታውቀው ራሳቸው አሉላ አባ ነጋ ተሳትፈዋል። እንግዲህ ከዛ ከአድዋ ድል በፊት የዶጋሊውን ወረራ የደመሰሱት ናቸው። 500 ጣሊያኖችን የገደሉበትና ሮም ብትሄድ ሮም እንትን ላይ ባቡር ጣቢያው አጠገብ ቺንኮቼንቶ የሚባል አንድ የሆነ monument አስቀምጦላቸዋል። 500ዎች የሞቱት ማለት ነው ለነሱ የዛን ጊዜ። እኛ ጋር ግን አድዋ ብትሄድ ለእኛ ለኢትዮጵያን ጀግኖች ለሞቱት ምንም ነገር የለም። በጣም የሚያሳፍር ነው። አሁን አንድ library ነው ምናምን የተሰራ ነው ምናምን የሚባል ሰምቻለሁኝ እና ስለዚህ ሁሉም ናቸው የተሳተፉት። በተለይ ለአድዋ ድል አንድ ከፍተኛ አስተዋጽኦ ያደረገው ነገር ምንድን ነው? የአፄ ምኒልክ ወታደር የዛን ጊዜ ያስገብር ስለነበረ በጣም በአካላዊ ጥንካሬው ከፍተኛ ብቃት ነበረው። ይሄ መርሳት የለበትም። በጣም በጦርነት የደነደነ ጠንካራ ጦር ነበረ እና ጣሊያኖች በጣም underestimate አድርገዋል ያን። እና ሁሉም ነበረ የተዋጉት። ይሄ በትግሬዎች ሞተዋል። የኦሮሞ ፈረሰኞች፣ የወሎ ፈረሰኞች፣ ምን ያልተሳተፈ አለ በአድዋ ድል? እና የአድዋ ድል የሁላችንም ድል ነው። ግን ያንን ድል ለመምታት ነው እነሱ ያ የአማራ ድል ነው ብለው you see ethnicity ን ተጠቅመው ኢትዮጵያን የማፈራረሱን ስትራቴጂ የዘረጉት በዛ ነው እንጂ የተዋጋነው ሁሉም ነው። አሁን ወደ ተማሪዎቹ እንቅስቃሴ በምመለስበት ጊዜ እኔ የዛን ጊዜ high school ነኝ ራሴ። I think እኔ ስምንተኛ ዘጠነኛ ክፍል ይመስለኛል። በእውነት በዛን ጊዜ የተማሪዎች እንቅስቃሴ ምን ያህል ይደገፍ እንደነበረ ለመናገር የምችልበት ሁኔታዎች አሉ። ምክንያቱም እኔ አልዘመትኩኝም። እኛ አንድ አመት ገና ዘጠነኛ ክፍል ስለነበር ከ10ኛ ክፍል በላይ ነበረ መጀመሪያ ዘመቻ የሄዱት እና የኛ ታላላቆች ናቸው ዘመቻ የሄዱት። እነዛን ታላላቆቻችን በጣም የምናከብራቸውና የምንወዳቸው፣ በትምህርታቸው በጣም ጎበዝ የሆኑ፣ ስንት ችሎታ ያላቸው ልጆች ናቸው ለውጥ እንዲመጣ ይታገሉ የነበሩት። ምንድነው? አዲስ ነበር ለውጥ። የፖለቲካ ባህላችን አዲስ ነበር ለለውጥ። አልተዘጋጀንም። ተማሪዎቹ አልተዘጋጁም እና መፈክር ብቻ ነበር፣ ጩኸት ብቻ ነበር እንጂ የቀዳማዊ ኃይለ ሥላሴ ስርዓት ይፍረስ እንጂ ምን ይተካ የሚለውን እንኳን፣ በምን ይተካ በሚለው ነገር እንኳን በጫስ ሀሳብ አልነበረም። ለውጥ እንጂ ምን አይነት ለውጥ የሚባል ነገር አልነበረም። You see? ግን ከዛ ቀደም ብሎ ግን ሌሎች ለምሳሌ አሁን የዛን ጊዜ የኔ ታላቆች እንደሚነግሩኝ ኢህአፓ የነበሩ ሰዎች ኤርትራ ትገንጠል፣ ኤርትራ መገንጠል ይደግፉ ነበር። አያውቁትም። የዛን ጊዜ እንደዚሁ ብቻ ስለተባሉ ተራማጅነት ነበር። You see? ስለዚህ የፖለቲካ ባህሉ በእውነት በዛን ጊዜ የነበረው በተለይ የዚህ የ left ኡ የዛን ጊዜ ደግሞ በዛን ዘመን ዓለም ሁሉ left ነበር። አሁን ዞር ብለን ስናይ እና እንደ እንትን ነበር የሚታየው፣ እንደ ፋሽን ነበር።
እንደ ፋሽን።
አዎ፣ እና የደረጀ ተቋም ስለሌለ፣ የፖለቲካ discussion ስላልነበረ ተማሪዎቹ በጎ ፍላጎት ቢኖራቸውም እና አገራቸውን ተለውጣ በልጽጋ ለማየት ቢፈልጉም ነገር ግን አልተዘጋጁም ነበር። በዛ ባልተዘጋጁበት ጊዜ ደግሞ ጠላቶች ውስጥ ገብተው ያንን ጥንስስ ጥሩውን ስሜት ለአሰቃቂ ድርጊት፣ በተለይ ቀይ ሽብር፣ ነጭ ሽብር እንደ ሰምተህ ይሆናል ወይም ደግሞ I don't know ደርሰህበት እንደሆነ አላቅም። ለእንደዛ አይነቱ አንድን ክሪም የሆነ generation የጨረሰ ድርጊት፣ tragedy ተፈጽሟል በኢትዮጵያ ውስጥ። ስለዚህ እኔ በጣም ነው የምጠነቀቀው፣ ምክንያቱም በግሌ የማውቃቸው በጣም የሚቆጩኝ በተለይ ሁለት ልጆች ለምሳሌ አሁን የማስታውሳቸው ታምራት ያለው የሚባል በጣም ያጎቴ ጓደኛ ልጅ በትምህርቱ እጅግ እጅግ brilliant የነበረ ልጅ ነው እና ጎጃም ነው የሞተው ከደርግ ጋር ሲዋጋ ኢህአፓ ውስጥ ገብቶ። እንደዚሁም ደግሞ ሌሎች አሉ ብዙ የማውቃቸው፣ እንደ ታደሰ ጋዲሳ፣ እሱ አሁን ምንም ነገር በኢትዮጵያዊነቱ ምንም እንትን የማይል ሰው፣ እሱ ራሱ እንደዚሁ ሲዋጋ አሲምባ ነው የሞተው ከደርግ ጋር። እነዛ በጎ ፍላጎት ነበራቸው፣ ነገር ግን የተደራጀ የበሰለ የፖለቲካ እውቀት አልነበራቸውም የዛን ጊዜ የሚያጣላቸው እና በዛ ምክንያት ነው I think እንጂ በእውነት ዞር ብለህ ብታየው አሉ። ለምሳሌ እንግዲህ ብዙ አይነት theory ዎች አሉ። የተማሪው እንቅስቃሴ በሻዕቢያ ተጠልፏል የሚሉ አሉ። የተማሪዎች እንቅስቃሴ ከአረቦች ጋር የሚያገናኙ አሉ። ብዙ ነገር አለ። ግን በእውነት ተማሪው በዛን ጊዜ ተማሪው የሚፈልገው እውነተኛ ለውጥ ነበረ። የመሬት ላራሹ ለምሳሌ አሁን ያነሳው ጥያቄ መሬት ላራሹን በሚመለከት በተለይ በዚህ በደቡብ ያለው መሬት የማን ነው? በቀደም በጣም ጥሩ አድርጎ ያቀረበው አቻምየለህ ታምሩ ያቀረበውን ብታይ መሬት የነበራቸው ሰዎች እነማን ናቸው? የመሬት ባላባቶች የሚባሉት አማሮች አልነበሩ። እና ይሄ ራሱ በሚገባ የዛን ጊዜ እንደዚሁ በፕሮፓጋንዳ የሚነዛ ነው እንጂ አማራ አልነበሩም። ሊኖሩም አማሮችም አሉ፣ ግን አብዛኞቹ እንደማን እንደነበሩ ኦሮሞች እንደነበሩ ምንም ግልጽ ግልጽ የሆነ ነገር ነው። You see? So ይሄ ራሱ ለፕሮፓጋንዳ የተሰራ ነገር ካልሆነ በስተቀር፣ በአማራ ጥላቻ ላይ የሚካሄደው ቀጣዩ የፖለቲካ ፕሮፓጋንዳ ካልሆነ በስተቀር በጭራሽ በዛን ጊዜ የመሬት ስሪት ያስፈልግ ነበረ፣ ምንም ጥርጥር የለውም። የተሰራበት መንገድ ነው ነገሮችን እያበላሸ ያለው። ምክንያቱም ምርት ወደቀ። ደርግ ሰጠው እንትኑ፣ በኋላ ምን አለ? በዚህ price ያመረትከውን ትሸጣለህ አለ። ስለዚህ እንትኑ ገበሬው incentive አጣ። የዛን ጊዜ እኛ 4 ብር የምንገዛውን 100 ኩንታል፣ 100 ኪሎ ግራም ገብስ 4 ብር ይሸጥ ነበር ጎባ። ነገር ግን ምን አደረጉ? ልክ ለውጡ ሲመጣ እጅግ በጣም አራሽ የነበሩትን፣ ባሌ አብዛኛው አራሹ ሰላሌ ነው። ከሰላሌ ይሄ የሄደ ሰላሌ ነው እና ኦርቶዶክሶች ናቸው። ምን አደረገ? የመኢሶን፣ አሁን እዚህ ላይ ነው እንግዲህ የተማሪዎች እንቅስቃሴ ወደ ጠባብ ብሔረተኝነት የመጣው። ይህን የምነግርህ እንደዚህ የተጻፈ ሳይሆን የማውቀውን evidence ነው የምነግርህ። አዎ፣ እና ለምሳሌ አሁን በወቾ በምን ሰላሌዎቹን እነዚህ የኦሮሞ ብሔርተኞች፣ እነዚህ ጠባቦቹ፣ እነዚህ ሰላሌዎች አማራን ተከትለው የመጡ ስለሆኑ መውጣት አለባቸው ብለው ራሳቸውን ኦሮሞዎችን ያስወጧቸው። እና ትዝ ይለኛል እኔ አሁን አውቶቡስ ተራ መጫኛቸውን ምናቸውን ይዘው ተጠራርገው ወዴት እንደሚሄዱም አላውቅም። እኔ የዛን ጊዜ እንግዲህ ወደ ሰላሌ ሄዱ ወይ አዲስ አበባ ሄደው ኩሊ ይሁኑ አላውቅም። ጥለው ሲሄዱ ታያለህ አገሩን።
ልክ እነሱ በሄዱ 3 ወር፣ 4 ወር፣ 5 ወር አልሆነም። 4 ብር የሚሸጠው 100 ኪሎ፣ 1 ኩንታል ነው የሚባለው፣ ከ100 ኪሎ ሊበልጥ ይችላል። በአንድ ጊዜ 20 30 ብር ገባ። ምርት ጠፋ። ምክንያቱም እዛ አካባቢ ያለው ሰው አራሽ አይደለም፣ ከብት አርቢ ነው እንጂ። You see? ስለዚህ እንደዚህ አድርገው ነው የኦሮሞ ብሔረተኞች እንደዚህ እያደረጉ ነው የክርስቲያን፣ እነዛ አሁን ኦሮሞዎች ናቸው፣ ግን በክርስትነታቸው ነው እንዲወጡ እነዚህ ከነፍጠኞች ጋር የመጡ። ነፍጠኝነት እንግዲህ ማለት የተጀመረው ዛሬ ሳይሆን ገና በእንትን በለውጡ ማግስት መሆኑን I think መገንዘብ የሚያስፈልግ ይመስለኛል።
Yeah፣ ልክ ነው። አየህ፣ እንደዛ አንደኛ አካባቢውን ስለምታውቀው ምን ያህል ከሰላሌ ሄደው እነሱንም ራሳቸው ውጡ የተባሉበትን ሁኔታ እንደዚህ የምታውቀው፣ ባደክበት አካባቢ የምታውቀው ታሪክ ነው። ይሄ ነው ወሳኙ ነገር፣ እንዲህ አይነት ተጨባጭ ነገሮች።
ተጨባጭ ነገር ነው። ሌላ በዚህ ላይ አንድ የምጨምርልህ ነገር because በጣም relevant ነው ይሄ ነገር። ለምሳሌ የተማሪዎች እንቅስቃሴ በዚህ በመሬት ማፈናቀል የተነሳ እኔ አሁን ይሄ የአጋጣሚ ነገር ይመስለኛል። የአጋጣሚ ነገር ይመስለኛል። ይሄ የእንትን የጎሳ tone እንዲይዝ አልፈልግም። ግን አጋጣሚን ነው የምነግርህ። እነማን መሬት ይቀራመቱ እንደነበር አጋጣሚን ነው የምነግርህ። ለምሳሌ የባሌ ሊቀ ጳጳስ የነበሩት አቡነ መርቆሪዎስ ዘመዶቻቸውን እያመጡ ወበራ ወቾ የሚባል ቦታ ገበሬውን እያፈናቀሉ የእሳቸውን ዘመዶች ይተክሉ ነበረ። ይሄ ከፍተኛ ተቃውሞ አስነሳ high school ውስጥ። You see? ከፍተኛ ተቃውሞ። እኔ አሁን እኚህ ሰውዬ ማን ናቸው ብል አንድ የአብሮ አደጌ አብሮ የተማርነው ይልማ የሚባል ጓደኛ ነበረኝ እና ሆላንድ ተገናኝተን ቁጭ ብለን ስናወራ ምን ይለኛል፣ ከየት እንደመጡ ታውቃለህ? አላውቅም አልኩት። ኤርትራ ናቸው አለኝ።
You see? You see?
You see? ሁሉም ነበር ያለበት እንደዚህ አይነቱ እንትን ማንም ሰው ሁሉ ነገር የሚላከከው በአማራ ነው እንጂ ይሄ ሁሉም ነው የሚያደርገው የነበረው፣ ሁሉም ነው የሚያደርገው የነበረው።
ግን በአማራ ነው አሁን
ስለዚህ እንደዚህ አይነት በደል የሚሰሩ ሰዎች በነገድ መለየት አትችልም። ሁሉም ነው ያንን ነገር ሲያደርግ የነበረው።
አዎ፣ ተለይቶ የተሰጠው የሁሉ ነገር የተሰጠው ለአማራ የሆነ አጠቃላይ ሁኔታው። ፈለቀ፣ የምትለው ነገር አለ ወይ እዚህ ላይ? ምናልባት እኛ ስንወያይ እድሉን ወደ አንተ አላመጣሁትም።
አይ እንትን ነው። እሺ፣ አመሰግናለሁ። ጥሩ ታሪኮች ናቸው። ያው እኛ ወጣቶች ስለሆንን እየተማርን ነው፣ ትምህርትም ነው፣ ስህተቶችንም ጠንካራ ጎኖችንም እያየን ነው። ያው እኔ ወደ ጥያቄ ብሄድ ይሻላል እና ምንድነው የእኔ ጥያቄ፣ ያው ብዙ ነገሮችን ሰምቻለሁ። አሁን እንደተባለው የአማራ genocide መጀመሩን early ነው ያወቃችሁት እና early ከታወቀ ግን still እስካሁን ድረስ ምንም የአማራ genocide ምንም የሚወራ ወይም የሚነገር ነገር የለም በደንብ ማለት ነው። አሁን እስከ ቅርብ ጊዜ ድረስ፣ አሁን በቅርብ ጊዜ እሱም social media ው ትንሽ social media ው ላይ ነው እንጂ የሚንቀሳቀሰው በተቋም ደረጃ የለም የሚነገር በደንብ እንትን የሚል። እና ይሄ ነገር እዚህ እስኪደርስ ለምንድን ነው ያልተሰራው? ምሁራኖችስ ለምንድን ነው የአማራ genocide አለ ብለው ተቋም ያልገነቡት? አንድ እሱ ነው ጥያቄ። ሁለተኛው ደግሞ ይሄ በአማራ ላይ ይሄን ያህል መነሳቱ እየታወቀ okay በአገር ቤት ጠንካራ ድርጅት እንዳይኖር ይሰራል፣ ግን በውጭ ወይም በዓለም አቀፍ ደረጃ ከኢትዮጵያ ውጭ አንድም የአማራ ጠንካራ ድርጅት እስከዚህም ድረስ የተሰራ ነገር የለም። ይህን ያህል በደል እየደረሰበት ምንድን ነው ምክንያቱ? እነኚህን ሁለት ነገሮች።
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄዎች ናቸው። አንደኛ አየህ፣ ቅድም የተናገርኩት ትዝ ካለህ አማራና ኢትዮጵያዊነት እነዚህ ሁለት አንድነቶች በጣም የታረቁ ናቸው ብያለሁ። ስለዚህ በተለይ የአማራው ምሁር የተማረው ኢትዮጵያዊነቱን የሚያውቀው አማራነቱን ያውቃል፣ ግን ኢትዮጵያዊነቱን ነው፣ ኢትዮጵያዊነቱ ላይ ነው ያለው እንትን። ስለዚህ ይሄ የጎሳ ፖለቲካ ስለሆነ የነበረው ነገር ምንድን ነው? የጎሳ ፖለቲካ ስለሆነ እነሱ በጎሳ ሲመጡብን እኛ በጎሳ ከሄድን ጎሳን ማቀጣጠል ነው እና ማብረጃ የለውም ነው የሚለው። ለዚህ ጥሩ መልስ የሰጡት መሬት ይቅለላቸውና ፕሮፌሰር አስራት ናቸው። እንደውም እንደነ ፕሮፌሰር መስፍን ያሉት ሰዎች አማራ የለም እስከ ማለት ድረስ ደርሰዋል። አማራ የጎሰኝነት ስሜት የለውም ማለት አንድ ነገር ነው፣ ግን አማራ የለም ማለት መቼም ይሄ በጣም እጅግ አነጋጋሪ የነበረ ነው። የእሳቸውን ስብዕና እና የሚጠብቅ አይመስለኝም። ብቻ እሳቸው ምን አሉ? ፕሮፌሰር አስራት ሲመልሱ አንዳንድ ምሁራን አማራ የለም ይላሉ። የአማራ ጠላቶች ግን አማራ ነው ብለው የሚለዩትን አይስቱትም፣ ያውቁታል የሚያጠቁትን። Okay፣ ያውቁታል። አየህ፣ ሌሎቹ አንተ አማራ ነኝም አልክም አላልክም አማራ ነህ ብለው label አድርገውታል። ስለዚህ አማራ መደራጀት አለበት የምንለው ይሄንን ሁኔታ የተረዳ ነው። ሌሎቹ ግን ምንም ቢሆን ይሄ የጎሳ ፖለቲካ ያልፋልና በኢትዮጵያዊነታችን እንጽና ይላሉ። አየህ፣ ተጨባጭነት የለውም። ግን ይሄ ተጨባጭነት የሌለው የፖለቲካ አቅጣጫ ለረጅም ጊዜ ቀጠለ። መአህድ ተቋቋመ። ፕሮፌሰሩ የተወሰነ ጊዜ ተነቃነቁ። ወያኔ በጣም ተሸበረ። ከዛ በኋላ ያው እሳቸው እንዴት ሆነው እንደተገደሉ እናውቃለን። ቀጥሎ የመጣው መኢአድ ነው። መኢአድ እንግዲህ ወደ ኢትዮጵያዊነት ተለወጠ። Still አማራውን ማዕቀፍ አድርጎ ያ ሁሉ አማራው የፈለገው ነገር ነው እዛ ውስጥ የሆነው። ስለዚህ በፖለቲካ ላይ ሁለት የተለያዩ ኃይሎች ነበሩ። አንደኛው በአማራነታችን መጠናከር አለብን የሚለው ሲሆን፣ ሁለተኛ ደግሞ በኢትዮጵያዊነታችን ነው መጠናከር ያለብን። ግን በኢትዮጵያዊነታችን እንጠናከራለን ያሉ ሰዎች ውስጥ ገብተው የተጠናከረውን ድርጅት፣ ጥሩ የተደራጀውን ቅንጅትን እንዴት አድርገው እንዳፈራረሱት እናያለን። You see፣ እና አልዘለቀም። ያ ግን ከዛ በኋላ በተለይ ከቅንጅት በኋላም ሆነ በፊት በአማራው ላይ የሚደረገውን ሰቆቃ በተለይ ሞረሽ ወገኔ፣ እዚህ ላይ በጣም መጥቀስ የምፈልገው አቶ ተክሌ ይሻው፣ ሞረሽ ወገኔ በውጭ ሀገር ከፍተኛ የሆነ እንቅስቃሴ አድርጓል። ጎትጉቷል። በየጊዜው በአማራው ላይ የሚደረገውን ነገር እየፈለፈለ ምን እያለ ያወጣል። ግን የዛን ጊዜ ሁሉ እነዚህ የአማራ ምሁራን የሚባሉት እንደ ጎሰኛ፣ እንደ ጎጠኛ ነበር የሚያዩት። አልተገፈፈላቸው። በጣም ችግር ነው። አንድን ነገር ያወቅከውን ነገር መተው በጣም ከባድ ነው። በተለይ ውጭ ያለው አይነካውም፣ ወላፈኑ አይነካውም። የሞቀ ቤቱ ተቀምጦ ብዬ መገሰጽ ባልፈልግም በዜና የምትሰማው ነገርና በተግባር የምታየው ነገር የተለያየ ነው። You see፣ ስለዚህ አገር ውስጥ እንደዚህ ያለ እንቅስቃሴ በተለይ በአማራነታችን መነሳት አለብን የሚለው እንቅስቃሴ መነሳት የነበረበት፣ ጠንክሮ መነሳት የነበረበትም እዛ ነው። ለምሳሌ አሁን አንዳንድ ምልክቶች ታይተው ነበረ። Even መአህድ ከመቋቋሙ በፊት በአርባ ጉጉ በተደረገው ጭፍጨፋ ላይ አማራው ዝም አላለም። ዘመዶቻችን ተነኩብን ብለው ከሰሜን ከሸዋ ሄደው ከፍተኛ ጉዳት አድርሰዋል። You see፣ ራሳቸውን ተከላክለዋል። ያ እንትን አላቸው፣ ያ ስነ ልቦና አላቸው፣ ራሳቸውን የመከላከል አድርገዋል። ስለዚህ በሞረሽ በኩል ከፍተኛ ስራ ተሰርቷል። ነገር ግን የአማራ በተለይ genocide አካሄዱ እንደ ሩዋንዳ አይነት አይደለም። የአማራ genocide systematic ቀስ እያለ ነው የሚሄደው። አንዳንድ ጊዜ ዝም ይላል፣ አንዳንድ ጊዜ ያፈናቅላል። በረጅም ጊዜ ነው የተደረገው። ስለዚህ ይሄ የ world ን attention capture ማድረግ አልቻለም፣ መያዝ አልቻለም። ይሁን እንጂ ያም ቢሆን ለምሳሌ በ Genocide Watch ይሄ ነገር በሚገባ ይታወቃል። የአማራ ብቻ ሳይሆን የአኝዋክ genocide እንደተካሄደ፣ እነ ስታንተን የሁሉ lobby ተደርጎ ነው፣ እንደዚሁ ሳይሆን ይታወቃል። ግን still ያም ቢሆን ፖለቲካዊ ጎኑ እንትን ስለሚል ምዕራቡ ውስጥ በተለይ ይሄንን ነገር ወደ የ ICC፣ International Court of Justice እዛ ለማምጣት ኢትዮጵያ ለምሳሌ ከፈራሚዎች አገሮች አንዱ አይደለችም። ወይ የ Security Commission፣ Security Council ኡ መምራት አለበት ወይ ሌላ ሀገር መፈለግ አለበት። እና አንድ initiative ነበር እንደውም ይሄንን ለማድረግ፣ በተለይ ከቅንጅት በኋላ በቅንጅት ጊዜ የተገደሉትን ሰዎች በሚመለከት እንደዚህ ያለ body ተቋቁሞ ጀርመን አገር አንድ ጠበቃ ተገኝቶ ነበረ ክስ ለመመስረት። ነገር ግን የጀርመኑ ጠበቃ ምን አለ? የህዝብ ድጋፍ ፈልጋለሁኝ ይህንን ክስ ወደፊት ለማድረግ። ግን community ው ስላልተደራጀ፣ እዛ ውስጥ በደንብ ስላልተደራጀ እና ሰውየው ድጋፉን አይቶ እኔ ከኋላ የሚደግፈኝ ከሌለ ይሄን ነገር ወደፊት ለማድረግ አልችልም ብሎ ተወ እንጂ ነበሩ initiative ኦች። ይሄን ለምሳሌ ካቀነባበሩ ሰዎች አንዱ ዶክተር ዳዴሞስ ኃይሌ ነው። የኔ ጓደኛ ነው በጣም። አሁን እንግሊዝ ሀገርም ነበር፣ ይሰራ ነበረ። እና ነበሩ እንደዚህ በጣም የተቀናጁ ባይሆኑ እንደዚህ ያሉ ሙከራዎች ይደረጉ ነበር። ስለዚህ በፕሮፓጋንዳ ደረጃ ማን ነው በ information በማሰራጨት ደረጃ ሞረሽ ነበር፣ ግን እንደዚህ አይነትም ነገሮች ነበሩ እና ቀላል አይደለም። የ international community ው እንደዚህ እንደመለስ አይነት systematic የሆነውን ግድያ አያወግዝም። ለምንድን ነው የማያወግዘው? አሁን ይሄ በጣም ከመለስ ዜናዊ ጋር ለምሳሌ ስምም ሆነ ነበረ። ለምን ብትል መለስ ዜናዊ የሚጠቅመው እናውቃለን ማን እንደጠቀመ፣ የተወሰነ ጀሌዎችን የራሱን የ ethnic group እንደጠቀመ ይሄ ምንም ጥርጥር የለውም። ያን በሚያደርግበት ጊዜ ሌሎቹ በተለይ መሬት የሚፈልጉት፣ ማዕድን የሚፈልጉት አገሮች ምንድን ነው የሚፈልጉት? መሬት ይሰጣቸዋል። እዚህ ጋር መሬት ውሰድ ይለዋል። አይተናል መሬት እንዴት እንደተቸበቸበ። ለሱ የተወሰነ እንትን ከሰጡት በኋላ እንደ ልባቸው አንድ ሀገር በጥቂት ጎሰኞች ከተያዘች፣ ከተከፋፈለች ያላትን resource ለመቀራመት በጣም ያመቻቸዋል። ስለዚህ አንተ አማራ በሞተ ብለህ እንትን ብትል አሉ ምዕራቡ ውስጥ በጣም ጥሩ ሰዎች ሞልተዋል። ነገር ግን የ political establishment ኡ ግን ይሄንን የሚያየው politically ነው። የራሳችሁ ጉዳይ ነው ይሄ ነው የሚለው፣ እንደዛ ነው የሚያደርግ። እኔ ለምሳሌ ብዙ ጊዜ በተለይ በኔዘርላንድስ በነበርኩበት ጊዜ ብዙ ለሰብአዊ መብት ድርጅቶች ገንዘብ የሚሰጡ ድርጅቶች ነበሩ። ያንን facilitate በማድረግ አስተዋጽኦ አድርገናል። አገሩንም አመሰግነዋለሁ። ነገር ግን ፖለቲካ መሪዎቹ ጋር ስንመጣ እኔ አሁን የውጭ ጉዳይ ሚኒስትሩ ድረስ ሄጃለሁ በዚህ ነገር፣ ሰብአዊ መብት ተረገጠ ብለን እኛ ከኢትዮጵያ ጋር የ economic ትስስራችን አናቆምም ነው የሚሉት። በጭራሽ አይደራደሩም በዚህ። ተመልከት አንተ እኮ የሰው እንትን ቢኖራቸው ለምሳሌ አሁን ሳውዲ አረቢያ ውስጥ ካሾጊ እንዲህ ሲገደል ሲጨፈጨፍ ምንድን ነው የተደረገው? ጥቅሙን ነው ሁሉም ያው እያንዳንዱ ሀገር ጥቅሙን እና ለሌላ አገር ማሳወቁ ለ public ኡ ማሳወቁ አንድ ነገር ሆኖ ሳለ ዋናው ነገር ግን ራሳችንን ነፃ የሚወጣን ራሳችን ከሌሎች ኢትዮጵያውያን ጋር አሉ፣ እኛ ብቻ አይደለንም። በሚሊዮን የሚቆጠሩ ኦሮሞች አሉ ይህንን ስርዓት የማይደግፉ፣ እርግጠኛ ነኝ። በሚሊዮን የሚቆጠሩ ሌሎች ኢትዮጵያውያኖች አሉ ይህንን የሚደግፉ፣ ምንም ጥርጥር የለኝም። ምክንያቱም ጎሳ ፖለቲካ ምንም አድርጎ አገርን ሊያቆይ አይችልም እና ራሳችን ለሁላችንም እኩል የሆነች ኢትዮጵያን ለመገንባት መነሳት እዛ አለብን እንጂ ይሄ በውጭ የምናደርገው እንቅስቃሴ ጠቃሚ ነው፣ ግን ወሳኝ አይደለም። ወሳኝም ባለመሆኑ እየታወቀም እየተገፋ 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 ነው እስካሁን ያለው። እና በዓለም አቀፍ institution ኦች ያለን ምንድነው እምነት በጣም realistic መሆን አለበት። እንደዛ አይደለም። United Nation ውስጥ ለምሳሌ ሄደህ የሰብአዊ መብትን monitor የሚያደርግ ብዙ ኦርጋን አለ፣ like UPR የሚባል። እዛ ሄደህ የተወሰነ ነገር ነው የምታቀርበው። ከዛ በኋላ United Nation የመንግስታት ትብብር ስለሆነ ይሰማል non governmental organization ኦችን፣ ያንን ያቀርባል። ከዛ ውስጥ ግን ለምሳሌ እነሱ ያንን ወንጀል የአኝዋኩን ለምሳሌ ወንጀል investigate ለማድረግ እንሂድ ቦታው ብለው ደግሞ ደግሞ ደጋግሞ ቢጠይቁ በጭራሽ ወያኔ አልፈቀደም ያንን። ስለዚህ የዓለም ራሱ system ኡ ለጭቆና የተመቻቸ ነው እና አማራው ሆነ የአማራው elite I think ይሄን የሚገነዘብ ይመስለኛል። ይህንን ለማስቆም ውጭ ያለው ስራ እንዳለ ሆኖ resource አለ ምን አለ፣ ግን ትልቁ ስራ መሰራት ያለበት አገር ውስጥ ነው የሚል ነው ያለኝ። ግን በተቻለ መጠን ተሞክሯል፣ ግን ፍሬያማ ሊሆን አይችልም አገር ውስጥ tangible የሆነ እንቅስቃሴ ከሌለ። የውጩ ትግል አጋዥ ነው እንጂ ወሳኝ ሊሆን አይችልም።
ያ ትክክል ነው። የውጩ ትግል ልክ ነው፣ እንደ ዋናነት የሚያዝ አይደለም። በአብዛኛው ምንድነው ካለው የአማራ ምሁራን በተለይ በሰሜን አሜሪካ በርካታ እንደሆነ ይነገራል። በተለያየ ሙያ ላይ የተማሩ ማለት ነው። እነዚህ ይነስም ይብዛ እዛች ሀገር ላይ አድገውባት ነው የወጡት፣ ያውቁታል ችግሩን። እና ቢያንስ ኢትዮጵያዊነት አሁን ቅድም መጀመሪያ ላይ የአማራው የህልውና ጉዳይ የመጣው የኢትዮጵያዊነት መዳከም ነው የሚል አንስተሃልና ያ ማለት አንድ የጎደለን ነገር በመኖሩ ነው የኢትዮጵያ የመዳከም ሁኔታ ያመጣው። ይሄም አማራው በብቸኝነት ተጠቂ ነው የሆነው፣ በብቸኝነት ተደብዳቢ ነው የሆነው፣ በብቸኝነት ተፈናቃይ ለዘመናት ለረጅም ዘመናት። ሌሎች አልተፈናቀሉም ማለት አይደለም። በቅርብ ጊዜያት አመት ውስጥ የደረሱ ሁኔታዎችን አይተናል በእርስ በርስ ጉዳዮች። ግን መንግስታዊ መዋቅር ይዞ በመንግስታዊ መዋቅር የተፈናቀለው፣ የተገደለው፣ የተሳደደው፣ ከስራ የተፈናቀለው አማራው በመንግስታዊ መዋቅር ለ30 ዓመት ብንለው እና ይህንን ያውቃሉ። ካወቁ አቅም እንደሚጠይቅ ያውቃሉ። እዚህ ላይ ነው የብዙ ሰው ጥያቄ። እንደ ዋናነት እዚህ ይሁን ማለት ሳይሆን በአጋዥነት ለመቆም የዲፕሎማሲያዊ ስራውን ስለሚያውቁት ማገዝ ይችላሉ፣ economically ማገዝ ይችላሉ፣ አቅጣጫ ማሳየት ይችላሉ ከዓለም ልምድ በመነሳት። እና ያንን ህዝብ የሚደርሱ ችግሮችን ዓለም አቀፋዊ ሚዲያዎች ላይ እንዴት ነው መድረስና ሁኔታዎችን ማጋለጥ የሚቻለው የሚለውን በተለያየ መንገድ መስራት ይችላሉ። እና ይህንን አለማድረጋቸው ጥቂቶቹ ይሰራሉ፣ እነሱን እናመሰግናለን። ጥቂቶች የሚሰሩትን እናመሰግናለን። በየትኛውም ቦታ ያሉ ጥቂቶች እየሰሩ ነው። ግን አብዛኛው መማር ማለት ማወቅ ነው። ማወቅ ደግሞ ክፉንም ደጉንም መለየት ነው። ስለዚህ ክፉ ነገር ሲሰራ እያዩ ይሄ ነገር ተገቢ አይደለም ብሎ ማለት፣ ያውም በነፃ ሀገር እየኖሩ ኢትዮጵያ ውስጥ ቢሆን ከእጅ ወደ አፍ ስለሆነ ምናልባት ከስራ ሊያፈናቅሉት ችግር ስለሚሆንበት በዛ ሰግቶ ነው ብለን እንትኑን ልናካክሰው እንችላለን ያለውን ሁኔታ። ግን ውጭ ሀገር የሚኖረው በከፍተኛ ደረጃ ከዚህ በኋላ ምን ሊመጣበት እንደሚችል አይገባኝም። በአማራው ላይ የህልውና አደጋው እንዲህ ቀላል አይደለም። ቅድም የጠቀስከው የሩዋንዳው ቀጥታ የሆነ ነገር አዋጅ ተነግሮበት ቀጥታ በአንድ ጊዜ ጭፍጨፋው ይሄ 30 ዓመት በተግባር መንግስት ስልጣን ነኝ ብሎ ህወሓት ከያዘ ጊዜ ጀምሮ በይፋ የሚታወቀው በመንግስታዊ መዋቅር ግድ የለም ይፈጸም ተብሎ ተፈቅዶለት የሚከናወን 30 ዓመት ሆኖታል። ከዛ በፊት ያለውን የወልቃይትን የራያ ምን የምንለውን የሚገደስ አሶሳን የተደረገውን ትተነው ስልጣን ከተያዘ በኋላ ያለውን እንኳን ብናነሳ ከዛን ጊዜ ጀምሮ ያለው ምሁሩ ያውቃል። እና እሱ ላይ ነው ህመም። እኔ አሁን ያለኝ ህመም ይሄ ህዝብ 1000 ምሁር አለን በል፣ ከ1000 እንዴት 200 ምሁር ለዚህ ስራ መቆም ያቅታቸዋል? ያ ማለት ስንተኛው ነው? አንድ አምስተኛው ማለት ነው።
Yeah፣ ጥሩ።
ገብተዋል።
እና ምን መሰለህ፣ ይሄ ነው። ልክ ነው፣ ይገባኛል የምትለው፣ ግን እውነቱን ለመናገር ከሆነ ለምሳሌ የኤርትራ የተማሩ ኤርትራ ሻዕቢያን ደግፈዋል አይደለም? በደንብ በደንብ ደግሰዋል። ዛሬ እንግዲህ ያሉበትን ደረጃ ታውቃለህ። ሀገራቸው የሚሉትን መግባት አልቻሉም። እና የኛ እውነተኛ እና ትክክለኛ የፍትህ ትግል መሆን ሲገባው በብዙ የፖለቲካ ኃይሎች ተጠልፏል። ለምሳሌ ከቅንጅት በኋላ የሆነውን ታያለህ። የቅንጅት መንፈስ እንዲሰበር እኛ አንፈልግም ነበር። በጣም በመካከላቸው ችግር ነበር እናውቃለን። ግን ቢያንስ ኢትዮጵያ ውስጥ ወያኔ ስላለ በአብዛኛው ቢመታቸውም ቢያስራቸውም ውጭ ሀገር ሆነን ግን የቅንጅትን መንፈስ ይዘን መሄድ እንፈልግ ነበር። ምክንያቱም አሳየ እኮ የዛን ጊዜ ኢትዮጵያዊነት እንደረመጥ ተዳፍኖ የነበረ ነገር ነው እንጂ ለካስ ነፃነት ሲመጣ አሁንም ይሄ ጎሳ ፖለቲካው ምንም ያህል እንዳልነካውና ኢትዮጵያዊነቱን እንደሚፈልግ ያሳየበት ክስተት ነው እና ቅንጅት በዛን ጊዜ አሸንፏል። ያንን ይዘን፣ ያን አንድነታችንን ይዘን መቀጠል ነበረብን። አየህ፣ ያን ምክንያቱም የዛን ጊዜ ለምሳሌ በቅንጅት ጊዜ የአውሮፓ ፓርላማ ተሳትፏል፣ ምርጫውን monitor አድርገዋል። በጣም ከፍተኛ ድጋፍ ነበር የቅንጅት፣ ብዙ ድጋፍ ነበረው ቅንጅት እዚህ እውነተኛ ዲሞክራሲ ይመጣል የሚል የአውሮፓ ዲሞክራቶች፣ ምዕራብ ያሉ በጣም በጣም ተስፋ ነበረ። ግን ያንን asset ይዘን መሄድ ሲገባን መተን የቴን በረን ሻዕቢያ ስር ተሸጎጥን፣ አመከን ነው፣ ከፋፈል ነው። ይሄ ነው አለ ትልቁ ችግር። ትልቁ ችግር at any cost ስልጣን ላይ እንመጣለን ብለው የሚያስቡ እና አብዛኛውን ደግሞ በሰላ መላሳቸው የሚያምታቱ ሰዎች ያሉበት ፖለቲካ ነው የኢትዮጵያ ፖለቲካ። ስለዚህ ምሁራን ራሳቸውን በአማራነታቸው እንደዚህ ደረታቸውን ነፍተው ባያወጡም ትልልቅ ምሁራን አማራው በሚደረግበት በደል ዝም አላሉም። ለምሳሌ ፕሮፌሰር ጌታቸው ኃይሌ መጥቀስ ትችላለህ። የዛን ጊዜ እሳቸው እንደውም እኔም ትዝ ይለኛል አንድ ሞረሽ የሚባል መጽሔት ሁሉ ነበረ። እዛ ላይ እኔ correspond አደርግ ነበረ ከሆላንድ፣ በዛ የተባበሩ ነበረ። በተገኘው ስብሰባ ሁሉ፣ በተገኘው ነገር ሁሉ ከፍተኛ ተሳትፎ ያደርጉ ነበር እና ምሁራኑ አማራው መጠቃቱን ፈልገው አይደለም። መድረኩን ፈጥረው ግን አንተ እንዳልከው በተገቢው አልተንቀሳቀሱም የምትለው ነገር ትክክል ነው። ግን ምንድነው ችግሩ? የነሱ ቶሎ አይገባቸውም። ቶሎ የማይገባቸው ምንድነው? እነሱ የሚያውቁት ኢትዮጵያዊነት ነው እዚህ ውስጥ፣ እሱ ነው የሚያሳስባቸው። እና ይሄ ወደ ጎሳ ፖለቲካ ያደላል የሚል ፍራቻ አላቸው። እዛ ውስጥ አገር ውስጥ ያለው ነው ወላፈኑ እንዴት እንደሚቀምስ። ለምሳሌ አብንን ታያለህ አሁን እንዴት እንደወጣ። ያ በተጨባጭ የደረሰባቸው በደል ስላለ ነው እንደዛ ፈንቅሎ የወጣው ያ ድርጅት፣ አይደለም እንዴ? ውጭ ያሉት ግን እንደዛ አይደሉም። እና ከራክ ህመሙ ይሄን ያህል አይሰማህም የሚል እንትን ያለኝ እንጂ እኔ
ስለዚህ ምቾትም ስለሚኖር
ምቾት በእውነት ምቾት ብቻ አይደለም፣ አለባቸው፣ ይሰማቸዋል። ግን ይሄ ነገር ያልፋል እና ያወቅከውን ነገር በጣም በጣም መተው ቶሎ አይገባም። አንድ ጊዜ እንደዚሁ ስንከራከር ከአንዳንዶቹ ጋር ምንድን ነው ያሉት ትልቁ ሰዎች፣ እኛ እኮ ቶሎ አይገባንም ነው ያሉት። ቶሎ እንደዚህ ያለው ነገር ይሄን በኢትዮጵያዊነት እንደዚህ በሰው ላይ ታደርጋለህ ወይ የሚለው ነገር ቶሎ አይገባንም። አሁን ዛሬ ለምሳሌ ተመልከት፣ መተከል ላይ የሆነውን ድርጊት እንኮንናለን አይደለም? ነገር ግን ይሄ ድርጊት precisely አርባ ጉጉ ተደርጓል። አርባ ጉጉ ገና ወያኔ እንደገባ በ IFLO ተደርጓል። ምንድን ነው ያደረጉት የዛን ጊዜ IFLO ዎች? እርጉዟን በሳንጃ እየዘገዘኩ ይወራረዱ ነበር። አማራ ወንድ ነው ሴት ነው እያሉ ጽንሱ ላይ ይወራረዱ ነበር። ጡታቸውን ቆርጠው ጠብሰው ያስበሉ ነበር። ይሄንን ደግሞ ይሄንን ሪፖርት ያቀረበው ሰው የጻፈውን አማርኛ original ኡን ብታየው፣ ዶክተር አሰፋ ወደ እንግሊዝኛ ተርጉሞታል። አማራ አይደለም የጻፈው፣ ኦሮምኛ ተናጋሪ ነው የጻፈው። ያን ያስታውቃል። ይሄ ረሃብ የምኑ አጣጠሉ ያስፈልጋል። በተለይ በክርስቲያኑ ላይ የተደረገውን ቁጭ አድርጎ አሳየ እና እንደዛ ስትሆን ያ ወላፈን ሲሰማ እኔ ለምሳሌ በእውነቱን ለመናገር አሁን ለማጋነን አይደለም 3 ቀን አልተኛሁኝም ያንን ነገር ሳነብ። ምክንያቱም 3 ቀን ያልተኛሁበትን ምክንያት እኛ ከጎባ አባቴ ወደ አርባ ጉጉ ተቀይሮ ነበር። አርባ ጉጉ የወረዳ አስተዳዳሪ ተብሎ ከባሌ ጎባ እንዲሄድ ያው እንደ ሽረት ነው፣ እንደ demotion ተካሂዶ ነበርና አርባ ጉጉ ያ ቤታችን ውስጥ already ስሙን አውቀው ስለነበረ በእውነት እኔ ልሆን እችላለሁ፣ እህቴ ልትሆን ትችላለች፣ እናቴ ልትሆን ትችል ነበር። አይደለም እንዴ? እኛ ሄድንም ያው በዛ አባቴ አልሄድም ብሎ ቀረ። ነገር ግን እንዲህ associate አደረኩት። እንዴት በሰው ህይወት ላይ ሰው ልጅ በሰው ላይ እንደዚህ ይጨክናል?
በጣም።
ለታል ይሄ ነገር ቀጥሏል። አሁን ተመልከት፣ 30 ዓመት ቀጥሏል። አሁን ይሄ መንግስታዊ ነው። ለዚህ ነው አማራ የህልውና አደጋ ገጠመው እኮ የምንለው። ምንም እኮ ይሄ የሚያነጋግር ነገር አይደለም።
ስለዚህ ይሄ ነው የሆነ ያለው እና ምሁራን I think አሁን የበለጠ ይረዳሉ የሚል እንትን አለኝ። ምንድነው ምክንያቱም ጊዜ ይፈጃል። ነገር ግን አሁን አብዛኛዎቹ የተረዱ ይመስለኛል። ቤተክርስቲያንም የተረዳች ይመስለኛል ይህንን ነገር። ዋና አንደኛዋ ተጠቂም የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ምንም እንኳን በቁመናዋ ሁላችንም ባንደሰትም፣ በፖለቲካ ተጽዕኖ ባትላቀቅም ክርስቲያኖች እንደዚህ የሆኑ፣ ስለዚህ ይሄ ነገር በአንድ ጊዜ የሚሆን አይደለም። ጊዜ ፈጅቶባቸዋል ምሁራን። ነገር ግን አማራው እንዲሰቃይ፣ የአማራው ሰቆቃ እንዲቀጥል ሳይሆን የግንዛቤ እና ደግሞ የርቀታቸው ሁኔታ ይመስለኛል እንደዚህ ያለ ነገር እንደዚህ የሚያስወቅሳቸው።
እሺ ቦጋሌ፣ ያው ምን እናርግ፣ እነሱ ላይ እንደዛ የምንሆነው በእውነት የሚደርሰው ግፍ አሰቃቂ ነው፣ በጣም አሰቃቂ ነው። እኔ ወደ ጥያቄ ከመሄድ በፊት ፈለቀ የምትለው ነገር ካለ ወደ አንተ ልምጣ።
እሺ፣ እኔም አሁንም ጥያቄ ብሰነዝር ነው የሚሻለው ብዬ ነው የማስበው። የኔ ጥያቄ የሚሆነው ምንድነው፣ አንደኛው okay፣ ምሁራኑ በኢትዮጵያዊነት የታጥረው ከሆነ፣ የኢትዮጵያዊነት ስሜት ከሆነ የያዛቸው፣ at least በኢትዮጵያዊነት ስሜት እንኳን ብዙ እንቅስቃሴ አልነበረም አማራው ላይ ሲደረግ ማለት ነው። በኢትዮጵያዊነት እንኳን አይጮህም ማለት ነው። ለምሳሌ ለመስጠት በሌላው ጎሳው ላይ የሆነ ነገር ሲሆን ጩኸቱ በጣም ከፍ ያለ ነው። ትንሽ ነገር ሲሆን ማለት ነው። አሁን አማራው ላይ ሲሆን ጩኸቱ አይሰማም። እነኚህ ሰዎች በኢትዮጵያዊነትም ቢሆን አጠቅልለው እንኳን በኢትዮጵያዊነት እንደዚህ አይነት ነገር ይደርሳልና ብለው የተወሰነ ነገር ሊኖር ይችላል። ግን በከፍተኛ ይሄ የመጋፈጥና ነገሩን በጣም የማውጣት ነገር አይታይም። እውነት ለመናገር ምንም ነገር አላየውም እና ይሄን እንዴት እንደምታዩት አላውቅም። ሁለተኛ ጥያቄ የሚሆነው አማራ አሁን ባለው ሁኔታ ኢትዮጵያዊነትን ይዞ ቢሄድ እንደማይተርፍ የታወቀ ነው እና እኔ አሁን ምንድነው ብዬ የማምነው መሳይ የሆነ በአማራነት የሚደራጅ ተገዳዳሪ አማራ መውጣት የለበትም ወይ? አሁን ይሄ ምክንያቱም የአማራ ብሔርተኝነትና የነሱ ብሔርተኝነት የተለያየ ነው። ያኛው ጠላት አለኝ የሚል ነው። ይሄ ደግሞ የአማራ ብሔርተኝነት ጠላት ሳይሆን መዳን እፈልጋለሁ። ለመዳን ደግሞ አሁን ባለው ሁኔታ በኢትዮጵያ ጥላ ስር ሆኖ አማራ መዳን ይችላል ወይ? መሳይ የሆነ ተመጣጣኝ የሆነ ኃይል ሆኖ መውጣት የለበትም ወይ?
በጣም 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 ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው እና እንግዲህ በዚህ በምሁራን በኩል ያልከውን ቅድም ለመነካካት ሞክሬያለሁኝ። ብዙ ለምሳሌ እስከ ቅንጅት ጊዜ ድረስ ያደረጉትን አስተዋጽኦ እንደቀላሉ ማየት አይቻልም። ምክንያቱም በቅንጅት ጊዜ በጣም ብዙ ምሁራን ነበሩ እና ያ ፖለቲካ በጣም ተስማምቷቸው ነበረ፣ የቅንጅት ፖለቲካ። ስለዚህ በውጭ ሀገር የሚገኙ ኢትዮጵያኖች actively ተሳትፈዋል። ከፍተኛ የገንዘብ እርዳታ አድርገዋል። ሁሉም ዲያስፖራውም እነሱ ብቻ ሳይሆኑ እና ትልቅ ድጋፍ ሰጥተዋል። በዛ ከቅንጅት በኋላ ግን የሆነውን መዝረክረክ አይተናል። እንግዲህ በተለይ በዚህ ከሻዕቢያ ጋር አብሮ በሚደረግ ትግል እነዚህ የብሔረተኝነት ድርጅቶች ያደረጓቸው እንቅስቃሴዎች ወዴት ያመራል፣ ሻዕቢያን አምነህ እንዴት ነው ስለ ኢትዮጵያ የምትናገረው የሚለው ነገር ከፍተኛ አነጋጋሪ የሆነበት ጊዜ ይመስለኛል። እና I think እንግዲህ ይሄን ነገር ያለውኝ እኔ ሁልጊዜ ደግሞ የነሱ ሚና ጎልቶ ሊታይ የሚችለው ልክ ለምሳሌ በቅንጅት ጊዜ አገሩ ሰው ስለተደራጀ እነሱ ያደረጉት አስተዋጽኦም ጎልቶ ታየ። ግን ዋናው ድርጅት ከሀገር በሚጣበት ጊዜ እነሱም ያደርጋሉ። ለምሳሌ በቅርቡ ባልደራስ እስክንድር አሜሪካ ሄዶ የተደረገለትን አይተሃል። ምን ያህል የገንዘብ እርዳታ እንደተደረገለት አይተሃል። ስለዚህ አገር ውስጥ grassroot የሆነ ጠንካራ እንቅስቃሴ በሚኖርበት ጊዜ ይሰጣል፣ ዲያስፖራው ይሳተፋል። ስለዚህ አገር ውስጥ ያለው እንቅስቃሴ ነው ዋናው አስተሳሳሪ። ለእነሱም ለምሳሌ እዚህ lobby ቢያደርጉ ዲፕሎማሲ፣ ማንኛውም ዲፕሎማሲ ስራ የምትሰራው በአየር ላይ አይደለም፣ አቅም ካለህ ነው። አቅም ካለህ፣ ኢትዮጵያ ውስጥ አቅም ካለህ፣ ድርጅት ጠንካራ ካለህ ዲፕሎማቱ ይሰማሃል። ዲፕሎማሲ ካለ አቅም ምንም አቅም ደግሞ ዋና ወሳኝ አገር ውስጥ ነው። ስለዚህ ይሄን መርሳት የለብህም። ስለዚህ አገር ውስጥ ጠንካራ ድርጅት እስካልመጣ ድረስ የምሁራኖችም ሆነ ዋናው የሌሎችን ኢትዮጵያኖች አስተዋጽኦ ይሄን ያህል ጎልቶ ላታየው ትችላለህ። እና ይሄ በጣም ወሳኝ ነገር ይመስለኛል። ግን አሁን ወደ ጠየቅከው ጥያቄ፣ በሁለተኛው ጥያቄ ስመጣ በጣም እኔ ራሴ ሁልጊዜ የማስበው ጥያቄ ነው። ይሄ ጥያቄ የአማራ አሁን በኢትዮጵያነት ጥላ ስር ይድናል ወይ የሚለው ነገር፣ ይሄ ቅድም እንደተናገርኩት አማራነትና ኢትዮጵያዊነት ለኔ የታረቁ ናቸው፣ አይጋጩም በጭራሽ። አማራ በአማራነቱ ሌሎቹ አማራ ስለሚሉት ሌሎቹን ለመከላከል መደራጀት አለበት። ይሄ ምንም ምንም ጥርጣሬ የሌለው ነገር ነው። እኔ ከመጀመሪያው ጀምሮ ነው ይሄንን እንትን የምለው። Equally በአማራነት አልደራጅም ያለ ካለ በኢትዮጵያዊነት ላይ፣ ለምሳሌ በኢትዮጵያዊነት ላይ ምንም ነገር በአማራው በኢትዮጵያ ድርጅት ሆኖ በአማራው ጥላቻ የሌላቸውን ድርጅቶች ውስጥ ገብቶ በ active ነት መስራት አለበት። ይህን ማድረግ ይችላል። መኢአድ አንድ ድርጅት ነው፣ ባልደራስ አንድ ድርጅት ነው። እንደዚህ ገብቶ አንድ ብቻ አንድ ኮሮጆ ውስጥ ብቻ አይደለም መግባት ያለበት። ምክንያቱም የኢትዮጵያ መዳከም ስለሆነ የእሱን ህልውና አደጋ ላይ የጣለው የኢትዮጵያ መጠናከር ነው የህልውና አደጋውን የሚያስቀረው። አለበለዚያ አማራነት ብቻ በአማራነት መጠናከር፣ ይሄንን ደግሞ ለምሳሌ አሁን ይሄ መድረክ በጣም ጥሩ መድረክ ነው። Equally አማራዎችን ብቻ ሳይሆን በኢትዮጵያዊነታቸው ምንም ብዥታ የሌላቸውን የሌሎች ነገዶች እያመጣ አብሮ ማሳተፍ አለበት። እንደዚህ በምናደርግበት ጊዜ አሁን ለምሳሌ በእንትን በመላው ኢትዮጵያ አንድነት ድርጅትም ሆነ በመአህድ ጊዜ የነበሩት የመአህድ አባላት ሆነ አመራሮቹ በሙሉ አማሮች አልነበሩም፣ የሌሎች ነገዶችም ነበሩ። ይሄ ማወቅ አለብን። ስለዚህ አማራው በጣም intelligent መሆን አለበት። ይሄ በቁጭት በስሜት የሚመጣ ነገር ላይ አእምሮውን መሳት የለበትም። በአማራነቱ ምንም ጥርጥር የለውም፣ ማጠናከር አለበት አማራውን ድርጅት። ግን equally በዚሁ በአማራነቱ ላይ ኢትዮጵያዊነትን አልፈልግም ማለት የለበትም፣ አይልም። ምክንያቱም ይሄ political suicide ነው። እኔ የእኩል በኢትዮጵያ ውስጥ ኢትዮጵያን ዋን በሙሉ በእኩልነት ሊያይ የሚችል ስርዓት እንዲመጣ ነው የምታገለው ብሎ በአማራነቱ መታገል ይችላል። ምክንያቱም አደጋ ደርሶበታል። እሺ፣ ሌሎቹ ሊያጠቁት ሲመጡ ዝም ብሎ መገደል የለበትም፣ ራሱ መከላከል አለበት። በዚህ ምንም እንትን አለ። ነገር ግን equally ደግሞ ራሱ ከሌሎች ኢትዮጵያ ጋር ሆኖ የሰራት የፈጠራት ኢትዮጵያ ስለሆነች ለማንም አሳልፎ መስጠት የለበትም። Give up ማድረግ የለበትም አገሩ። እነዚህ ሁለቱ ወጣቱ ይሄንን ነገር በሚገባ፣ ምክንያቱም ወጣቱ የምለው ምንድነው፣ አሁን ከ70% በላይ ያለው የኢትዮጵያ ሕዝብ ከ30 ዓመት እድሜ በታች ነው ያለው፣ ወጣት ነው ያለው። ስለዚህ ምንድነው፣ ለምንድነው ይሄንን የምታደርገው፣ ለምንድነው ይሄ የሚሆነው የሚለው ነገር ባይነህ ያየ ሆኖ ጎሰኝነት ምንድነው ያመጣው? TPLF በጎሳ በመደራጀቱ ምን አደረገ? ራሱን ማህበረሰብ ጠየቀ፣ ጥላቻ ተረፈ። አሁን የትግራይ ህዝብን እንኳን ባንል ትግራይ ላይ already de facto እንደ state አድርጎ ሀገር ለመገነጣጠል እየተቃረበ ነው ያለው። የማፊያ ድርጅት ነው የፈጠረው። ሁለተኛ ከዚህ በአንጻር ጎሰኝነት ምንድን ነው የሚጠቅመው? በ socio economic relevance ኡ ምንድን ነው? ራስን ከመከላከል አንጻር በምታየው ምንም ጥቅምታ ያለው ከድህነት በስተቀር። ተመልከት ኤርትራ እንደውም በጎሳ የተደራጀች አይደለችም፣ ግን ምንድን ነው ብቻዋን ሄዳ የሆነችው? በዛው በብሔረተኝነቷ የለማኝ ሀገር ሆና ነው የቀረችው። የአማራው aspiration ይሄ መሆን የለበትም። ኢትዮጵያን ከሌሎች ነገዶች ጋር ሆኖ የፈጠራት አገር ናት። በኢትዮጵያዊነቱ ያቺ የራሱ ርስት ናት፣ የሌሎችም ርስት ናት። ስለዚህ ሁላችንም ለሁላችንም የጋራ መንግስት በዲሞክራሲ በመረጥነው አስተዳደር እስክንተዳደር ድረስ ሁለትዮሽ ነው ትግሉ መሆን ያለበት። በአማራነቱ ኢትዮጵያዊነት ድርጅቶችንም በማጠናከር ሁለቱንም ሊያደርግ ይችላል። Capacity ውም አለው፣ አቅሙም አለው። ይሄ ማድረግ አለበት። አለበለዛ ኢትዮጵያን ትቶ ጭልጥ ብሎ በጎሰኝነት ብቻ እሄዳለሁ ካለ እነሱ የሚፈልጉት ይሄንን ነው። ከሌሎቹ ጋር ቅራኔው እየተባባሰ ይሄዳል። ለምሳሌ አሁን ባለፈው ጊዜ ከዶክተር ጌታቸው በጋሻው ጋር ስትወያዩ I think በአዴ ስብሰባ ይመስለኛል አንድ ግጥም ነበረ፣ በለው የሚል ግጥም። ያንን ግጥም እኔ በሁለት መንገድ ነው የማየው። አንደኛ አዎ፣ ያ ለምን የሚል ነው፣ ለምን ይላል።
ለምን የሚል።
እንደዛ አይነቱ ግጥም በምታይበት ጊዜ በሁለት ወገን ነው የምታየው። ያ የራስህን አማራውን ሊያነሳሳ ይችላል። ሌሎቹን ደግሞ እውነትም ይሄ እኮ ቢሆን ነው የጠላትነት ስሜት ሊቀሰቅስ ይችላል። So አማራው intelligent መሆን አለበት የምለው ለዚህ ነው ሁልጊዜ። In fact intelligent ነው ሁልጊዜ። ምክንያቱም አማራው ቻይ ባይሆን ኖሮ ዛሬ ኢትዮጵያ የምትባል ሀገር አትኖርም ነበር። የትም ቦታ የለም እንደዚህ እየተገደለ እየተፈናቀለ ችሎ ለበቀል ያልተነሳሳ ህዝብ፣ እንደዚህ ያለ ጨዋ ህዝብ በእውነት እኔ የትም ያለ አይመስለኝም። እንደዛም ሆኖ እነዚህ ጎሰኞች በተለይ ፖለቲከኞቹ፣ ህዝቡ አይደለም። ምክንያቱም ዛሬ ለምሳሌ ባለፈው ጊዜ ትዝ ይልህ እንደሆነ በአስራት ጋዜጣ ላይ በቀዳማዊ ኃይለ ሥላሴ በደርግ ስርዓት ሶማሌ ውስጥ አምባሳደር የነበሩ አንድ ሰውዬ ቀርበው ሲናገሩ በአንድ ጥናት ነው በምታይበት ጊዜ በደም ከሆነ በትውልድ አማራና ኦሮሞ ከ60% በላይ የተቀላቀለ ነው። ይሄንን ነገር ማወቅ አለብህ። ምክንያቱም እውቀት ከሌለ በስሜት ብቻ መነዳት የለብህም። Fact ኡን on the ground ምንድን ነው? ይሄ ነው ሀገሩን ያቆመው። የፈለጉት ነገር ከላይ ቢቀጠቅጡም ህዝቡ አብሮ እርስ በርሱ ስለተሳሰረ፣ አብሮ ስለሚበላ፣ አብሮ እየተበዳደረ ስለሚኖር፣ አብሮ ለቅሶ ስለሚደርስ፣ አብሮ ሰርግ ስለሚደርስ፣ አብሮ ቤተክርስቲያን ስለሚስም፣ መስጊድ ስለሚሄድ ይሄ ነው ሀገሪቱን ያሳስራት እስካሁን ድረስ at the grass level እነዛ ተንሳፋፊዎች ይሄ ሁሉ ነገር ቢያደርጉ። ስለዚህ ሁለቱንም ነው ወጣቱ ማድረግ ያለበት። በአማራነቱ መጠናከር አለበት። በአማራነት የሚደራጁትን ድርጅቱ መጣ እርስ በርሳቸው በአማራ የተደራጀውና በኢትዮጵያ የተደራጁ መናበብ አለባቸው። መጎነታተል የለባቸው። መናበብ አለ። ግባቸው አንድ ነው። አንደኛው ትከላከላለህ። ምክንያቱም እኔ አሁን ለምሳሌ በእውነት የአብን ስትራቴጂ ይስማማኛል። ጥሩ ነው ያደረጉት ኢትዮጵያነታቸው። ማን ነው ለአማራው ኢትዮጵያነት ሊያስተምረው የሚችለው? አሽቀንጥረህ የምትጥለው ነገር ነው እንደ ኢትዮጵያዊነት በጣም የምትኮራበት ነው። ከዜሮ የምትነሳበት ምክንያት የለም። ስለዚህ ሁለቱንም ማድረግ ይችላል። ግን ባይሆን በአማራነቱ ባይደራጅ ይሄ ምናብ ነው፣ ይሄ ሊሆን አይችልም። ምክንያቱም በአማራነትህ ካልተደራጀህና ካልተጠናከርክ ማለቅህ አይቀርም። ምንድን ነው ለምሳሌ አሁን ለነዚህ ለሚፈናቀሉ ሰዎች በአማራነት መደራጀት ማለት ምን ማለት ነው? እንዴት አድርገው ራሳቸውን የሚከላከሉት ብትል በእውነት practical የሆኑ ነገሮች ማድረግ ይቻላል። ለምሳሌ ኢትዮጵያዊ መንግስት ቢኖር ኖሮ እነዚህ ሰዎች እንደዚህ እንዳይገደሉ ወታደር አይደለም መላክ ያለበት ወይም ፌዴራል አይደለም መናገር። ምክንያቱም ኢትዮጵያ በጣም ትልቅ ሀገር ነው። አማራ ብቻ ባይሆንም ሌሎች የሚገደሉ የ ethnic group ኦች ቢኖሩም የሚገድሏቸው ሰዎች ካሰቡ እነዛ ሰዎች ለመግደል political motive ካላቸው መንግስት ከመድረሱ በፊት ሊገሉ ይችላሉ። ምክንያቱም የኢትዮጵያ እንኳንስ ይሄን የማንወደውን አገዛዝ ይቅርና የምንወደው ስርዓት ቢመጣ በሰራዊት ያንን ያህል አገር ጸጥታ immediately ልታስጠብቅ አትችልም። አደጋ ይደርስብሃል። ግን አለ ቀላል ነገር። ያ ቀላል ነገር ምንድነው? አደጋ ሊደርስባቸው የሚችሉትን ሰዎች ማስታጠቅ ነው። በቀዳማዊ ኃይለ ሥላሴ ጊዜ ለምሳሌ የነበረው ይሄ ነው። ነጭ ለባሽ የሚባል አለ። ትጠብቃለህ ራስህ። ለምሳሌ መተከል እነዛ ሰዎች መጥተው አማሮችን መርጠው ሲገሉ ድረስ መሳሪያ ቢኖራቸው ኖሮ፣ እነዛም ቢያውቁ ኖሮ ቢያንስ ራሳቸውን እየተከላከሉ ሌላ ጦር እስኪመጣላቸው ድረስ ህይወታቸው ይተርፍ ነበር። ስለዚህ ይሄ ነገር አሁን ምንድነው መሆን ያለበት? አማራው መታጠቅ አለበት። ይሄ በተለያየ መንገድ ነው። በመንግስት ፈቃድ ቢሆን ጥሩ ነው። ነገር ግን የሚሆን አይመስለኝም። ነገር ግን ራሱን መከላከል አለበት ስንል objectively ራሱን የመከላከል ቢያንስ ደህንነቱን የመጠበቅ መብት ስላለው ያንን ማድረግ አለበት። እና I think እኔ የማየው እንደዚህ ነው። ይሄ ብዙ ጊዜ ያከራከረን፣ ብዙ ጊዜ ያነታረከ የሚያነታርክ አይደለም። አማራነትና ኢትዮጵያዊነት በጭራሽ የሚጣረሱ አይደሉም፣ የሚደጋገፉ ናቸው። በአማራነታችንም በኢትዮጵያነታችንም ተደራጅተን አገራችንን ከሌሎች ኢትዮጵያን ከሚወዱ ነገዶች ጋር የሁላችንም የማድረግ ብቃቱ ቁርጠኝነቱ ሊኖረን ይገባል እላለሁ። ብቃቱ አለን፣ ቁርጠኝነቱ ሊኖረን ይገባል እላለሁ።
Yeah፣ በጣም አመሰግናለሁ አቶ ቦጋለ። ልክ ነው። የአማራው መደራጀትና በአማራነቱ መደራጀት ያስገደደበት ጉዳይ ከመጀመሪያም ጀምሮ ከፕሮፌሰር አስራትም ጀምረን ብንጠቅስ እሳቸውም ያን ጊዜ የጠቀሱት የእሳት አደጋ ስራ ነው የምንሰራው። ምክንያቱም የሚደርስለት አልነበረም። ማንም አሁንም ያው ነው። ማንም የሚደርስለት አንድ ድርጅት እስቲ ይሄ ድርጅት ብለህ የምጠራልኝ እኮ የለም፣ ገደላችሁት ወይንም even በዘሩ እንኳ መጨፍጨፉን መግለጽ ማንኛቸውም አልፈቀዱም። እየተጨፈጨፈ መሆኑን መግለጽ የሚፈልግ የለም። በኢትዮጵያዊነት የተደራጁት ማለት ነው። Active ሆነው አሁን ካለው ስርዓት ጋር ያሻግረናል የሚሉት እንኳ ሊገልጹለት አልፈለጉም። የተደራጁት በኢትዮጵያዊነት ስም ነው፣ ውስጣቸው አማሮች አሉ። ስለዚህ ምንድነው ይሄ ሁሉ ሲታይ አማራው በኢትዮጵያዊነት ተደራጅቶ አይቶታል። ገብቶ ክደውት ሲሄዱ አይቷል። ይገባል፣ ያጠናክራቸዋል። የሚፈልጉት ደረጃ ላይ ሲደርሱ እነሱ ትተውት ይሄዳሉ፣ ወይንም እንዲበተን ያደርጉታል። ስለዚህ ውጤቱ ያ ድካሙ መና ነው እየቀረ ያለው ማለት ነው። ኢትዮጵያን ይወዳል። አሁንም አማራው ከረኛ እስከ ምሁር ብትጠይቀው ኢትዮጵያዊነት ውስጧል። በምንም ተአምር ታሪክ የሚለያይ አይደለም ከኢትዮጵያዊነት። ግን ይሄ ህዝብ ራሱን መከላከል መቻል አለበት። ራሱን ተከላከለ ማለት automatically ኢትዮጵያን ይከላከላል። ራሱ ጠንክሮ ወጣ ማለት immediately እንትን በቀጥታ ኢትዮጵያን ወደ መከላከል ይሄዳል። ራሱን መከላከል ያልቻለ ህዝብ ግን አገሩን ይከላከላል ማለት አይቻልም። ስለዚህ ያ ነው። ለዚህ ነው ማንም ሰው ማወቅ ያለበት፣ ምሁራንም ማወቅ ያለባቸው በኢትዮጵያዊነት የሚለው ስሙ ሳይሆን ወደ ስራው መገባት ያለበት፣ ተወያይቶ በሀገሩ ጉዳይ ላይ ጥያቄ ውስጥ የማይገባ፣ ለድርድር የማይቀመጥ ነው እኮ አማራ በሀገሩ ጉዳይ ላይ የማይደራደር ህዝብን ስለ ኢትዮጵያዊነት እንተወውና ተደራጅ፣ መጀመሪያ ራስህን ተከላከል። ዘረኛ አይደለም፣ ጠባብ አይደለም። ስለዚህ ዘረኛም ጠባብም ካልሆነ አሁን የህልውና ትግል ማድረግ ነው የሚፈልገው። ምክንያቱም ይኸውን ቅድም ያነሳኸው የህልውና ትግል ማድረግ ከቻለ ለምንድን ነው የማይታጠቁት ይላል። መተከል ያለው ለምንድን ነው የማይታጠቀው? ወገኔ ለምንድን ነው ባሌ ያለው ራሱን ለመከላከል? ምክንያቱም በአለው በዛ ክልል በተባለው በኩል ተቀባይነትና ጉዳዩን የሚሰማው የለም። ራሱን ለመከላከል መታጠቅ አለበት ብሎ ሊል የሚችል ጠንካራ ኃይል መውጣት መቻል አለበት፣ አማራውን ሊመራ የሚችል ኃይል። ይሄ ከሌለ ግን ድግግሞሽ አይነት መንገድ ነው እየተሄደ እና የእልቂቱ ሁኔታ አንድ ቀን ባልጠበቅነው ሁኔታ በጣም ሰፊ ሆኖ ሊመጣ ይችላል። እና አንድ ነገር ላንሳና ጉዳያችንን የዛ እንቋጭ። ይሄን ጉዳይ እንመለስበታለን በክፍል 2። የመተከል ጉዳይና አሁን ያለው የባልደራስ እነ እስክንድር ጉዳይ በአጭር ባጭሩ እነዚህን ነገሮች እንዴት ታያቸዋለህ? ለምሳሌ የገንዘብ ለውጦች አሉ። የገንዘብ ለውጥ ጅብ ከሄደ ውሻ ጮኸ አልሆነም ወይ? ከ2 ዓመት ተኩል በኋላ ወያኔ already በዶላር ሲለውጥ ነው የከረመው 2 ዓመት ሙሉ ማለት ነው። ወያኔ የሚነካው አይኖርም ሌቦችን ካልሆነ በስተቀር፣ ሌሎች ሌቦችን እንጂ። ወያኔ በዚህ 2 ዓመት ተኩል ውስጥ በቀን በቀን ዋና ስራው ዶላሩ ስንት ደረሰ ነው፣ በመመንዘርም በምንም በምንም። እና ምን ያህል ይጎዳዋል? የሚጎዳው ነገር አለ ወይ እንትን ህወሓት?
ይሄ እንግዲህ በጣም
ጥያቄ፣ ይቅርታ፣ ጥያቄ ላክልና ከእንትን ከምል ከመመለስ ከተፈቀደ ጥያቄ ላክል።
እና ማለት ቅድም በተብራራው ላይ ስለሆነ በየትኛውም time ላይ መመለስ ይችላል ማለት ነው። ምንድነው? አዎ ግልጽ ነው። ኢትዮጵያዊነት እና አማራነት ምንም ልዩነት የላቸውም። ማንም አማራን ብንጠይቀው ኢትዮጵያዊነት ምንም ብዥታ የለበትም። ነገር ግን አሁን ብዙዎች የሚያነሱት ኢትዮጵያ እንድትድን እንደውም አማራ በአማራነት ካልተደራጀ በስተቀር ኢትዮጵያ አትድንም ይላል። አማራ አማራ ሆኖ ካልተደራጀ ኢትዮጵያ አትድንም። ይሄን እንዴት ታየዋለህ ነው። ሁለተኛው ጥያቄ ምንድን ነው? አሁን በጣም አስቸጋሪ የሆነው አንተም ቅድም ስታነሳው በኢትዮጵያዊነት የሚደራጁ ድርጅቶች ጋር እንዲሰራ አይነት እንትን ብላና አሁን ባለው ሁኔታ በኢትዮጵያዊነት የተደራጁት አብዛኞቹ የምናውቃቸው ናቸው። አማራን ሲክዱ even አብሯቸው አሁን እንደምናየው የነበሩት even ታጋዮቻቸውን ዞር ብለው ያላዩ፣ እንደውም ትላንትና ዛሬ ሰላማዊ ሰልፍ ነበራቸው፣ ተከልክለዋል። እዚህ ድረስ ደርሰው ያሉ እንዴት አምኖ ነው አሁን ይሄ ሁሉ ግፍ በደል ሲደርስበት የነበረን አማራ እንዴት አምኖ ነው? ማንስ አሁን ከዚህ በኋላ በኢትዮጵያዊነት ተደራጅቻለሁና እና አግዘኝ ቢል አማራው እንዴት ማመን ይችላል? ይሄንንስ?
I think ይሄ ጥሩ ጥያቄ ነው። ምናልባት
እንዲህ እናድርገው። ልክ ነው ጥያቄው፣ ሁለት ጥያቄ ሰፊ ጥያቄ ነው እና ምን እናድርግ? እነዛን ባጭሩ አጭር ብቻ መልስ ስጠኝና በነዛ ላይ ይህንን ወደ መጨረሻው ላይ የምናደርገው ይሆናል። ማለት የነዛን ከመለስክ በኋላ ባጭሩ ግን እነዚህን ገንዘቡ ይጎዳቸዋል ወይስ ጥቅም አለው የለውም? ባጭሩ ይሄ አሁን እና መተከል ላይ እና በእነ እስክንድር ላይ ቢያንስ እንደው አንዳንድ ደቂቃ 3 ደቂቃ ሁሉንም የምትጨርሰው ከሆነ ወደ 4 ደቂቃ የምትጨርሰው ቢሆን እነሱን በዛ።
እኔ okay ጥሩ፣ በገንዘቡ ላይ ምንም እንትን የለውም። ቅድም እንዳልከው ነው አንተ፣ ምክንያቱም ወያኔ እንደሚለወጥ ያውቃሉ። ስልጣንን lose እንዳደረጉ በገንዘብ ያላቸውን፣ በብር ያላቸውን እንትን ወደ ዶላር እንደሚቀይሩ ይሄ ምንም የታለመ ነው። በአጭሩ ለምሳሌ እነሱ እኮ ወደ 10 ቢሊዮን ብር በላይ ውጭ አላቸው። Like በጣም በከፍተኛ ገንዘብ ነው በኢትዮጵያ አሁን ምን 10 ቢሊዮን ላለው በመዓት ገንዘብ ነው ውጭ ሀገር ያስቀመጡት። እና እነሱ ሊጎዳቸው የሚችለው በአብዛኛው ውጭ ያለው ገንዘብ freeze ቢሆን ነው እንጂ I think ይሄ local ኡ የምናየው ይሆናል። እኔ impact ሊኖረው ይችላል። ምክንያቱም ትልቅ ሌቦችን ሳይሆን like አሁን ለምሳሌ ከ1.5 ሚሊዮን ብር በላይ ነው መሰለኝ እንትን የሚለው፣ ምናልባት ከዛ በላይ ቤታቸው ያስቀመጡ ካሉ ካዝናቸው ውስጥ ሚሊዮን ምናምን እነሱን affect ሊያደርግ ይችላል። ግን I don't know። ግን እነዛ ማፊያዎቹ ይሄንን ነገር ቀድሞ ስለሚያውቁ I think አንድ የሆነ ዝም ብለው ሞኞች አይደሉም፣ ዝም ብለው አይቀመጡም። እና ያ አንድ ነገር ነው። ግን በሌላ በኩል ደግሞ ቢያንስ ይሄ አሁን እነሱም አሉበት እየተባለ ገንዘብ እየረጩ በየቦታው ሁከት የሚፈጠረው ነገር I think ለመንግስት ቁጥጥር ሊያመች ይችላል። Inflation አለ ኢትዮጵያ ውስጥ። ያ inflation ብዙ ገንዘብ circulate ስለሚያደርግ እንደሆነ ይታወቃል። እንግዲህ የዚህ የመለወጡን effect I think በቅርቡ የምናየው ይሆናል። More of technical ነገር ነው ይሄ። ግን አሁን ደግሞ አዲሶቹን ሌቦች ምንም ጥርጥር የለውም ራስ ምታት እንደሚሰጣቸው የብልጽግና ሌቦች፣ ለነሱ ምናልባትም I think የባሰ ሊሆን ይችል ይሆናል። እስኪ እናያለን እንግዲህ ምን እንደሚሆን። በእንትን ጉዳይ፣ በመተከል ጉዳይ፣ መተከል ጉዳይ is very serious ነው። ስንት ጊዜ ነው መፈናቀሉ እናውቃለን። ከ2005 ጀምሮ ነው ከፍተኛ መፈናቀል ያለው። እና ይሄን ባለፈው በጣም ጎበዝ ልጆች አሉ እዚህ ኢትዮ ምንድን አባይ ሚዲያ የሚሏቸው ልጆች አሉ። እነሱን እንከታተለው በጣም። እና እነሱ አንዱ ልጅ ሲናገር ምንድን ኢሬቻ በዓል ላይ ለምሳሌ መተከል የኦሮሞ ነው እያሉ መፈክር ሲያሰሙ ነበረ። ስለዚህ already እነዚህ አሁን አሉበት የሚባሉ ሰዎች ባለፈው የሽመልስም እንዳለው ለ37% አሁን መተከል ኦሮምኛ ተናጋሪና የዚህ የኦሮሙማ expansion አንዱ አካል ነው ብለህ ልታየው ትችላለህ። እና በኦሮምኛ ትምህርትም ይሰጣል አሁን እዛ መተከል አካባቢ። ስለዚህ የዚህ የነአብይ ኢትዮጵያን Oromized የሚያደርግ የፖለቲካ እንትኑ አንድ ነው።
ሁለተኛ very critical የሆነ እንትን ነው። የሰብአዊ መብቱ አሰቃቂነቱ እንዳለ ሆኖ እዛ አካባቢ አሁን የቤኒሻንጉል ጉሙዝ የሚባለው አካባቢ ትልቁ የህዳሴ ግድብ ያለበት ቦታ ነው። እና አሁን አንደኛው እዚህ ጋር ነው። ቅድም አማራው አሁን አንድ ተጽዕኖ ማድረግ የሚፈልግ፣ ለምሳሌ hard currency የዛን ነገር በሚመለከት የሚገዛውን ቦንድ የሚለውን ማቆም አለበት። እንደዚህ ያለውን ነገር የኢኮኖሚ ተአቅቦ ማድረግ አለበት actively ይሄ ነገር እስካልጠራ ድረስ። ያ ነገር በመተከል ላይ የሆነው እኔ በአጠቃላይ ስርዓቱ እስካልተለወጠ ድረስ መሰረታዊ ነገር ይመጣል ብዬ አልገምትም። የእንትን ለውጥ አይደለም የምፈልገው፣ የ cosmetic ለውጥ አይደለም። Fundamental የሆነ ኢትዮጵያን restructure የሚያደርግ ለውጥ፣ መዋቅራዊ ለውጥ ያስፈልጋል ያንን አካባቢ ችግር ለመቅረፍ እንጂ ነገ ጠዋትም የምናየው ነገር ነው። በጣም እጅግ በአሳፋሪነት ከዚህ ከመተከል ሰቆቃ ጋር የሚደረገው የፖለቲካ እንትኑ፣ የፖለቲካ action ኑ፣ የ prime minister ኡ በጣም ለሰው ህይወት ያለው ዋጋ በጣም ዝቅተኛ መሆኑን የምታይበት ነው። የአማራ ክልል አስተዳደሮች የሚባሉት በእውነት አጥንታቸው ወጥተው የተጋለጡበት ነው። በዚህ እንትን ቀደም ብለው እንኳን ያወጡትን የአማራ ምንድነው ሚዲያ ያወጣውን እንኳን press release የሳቡ ሰዎች ናቸው። እና እንደዚህ አይነት ሰዎች አማራ ላይ ተቀምጠው የአማራው ሰቆቃ በጭራሽ የሚቆም ሊሆን የሚቆም አይደለም። እና የስርዓት fundamental የሆነ የስርዓት ለውጥ ያስፈልጋል ኢትዮጵያ ውስጥ። ያ ካልመጣ I think የመተከሉም ወይም ደግሞ አሁን በሌላ በኩል ለምሳሌ ሆሮ ጉድሩ ያሉት አማሮች ከኦሮሞ በስተቀር ሁላችሁም ለቃችሁ ውጡ ሁሉ ተብለው አሁን በጭንቅ ላይ ናቸው። ስለዚህ ሌላ መፈናቀል በሌላ ቦታ ነው። እና ይሄ ነው አጠቃላይ ሁኔታው። የዚህ የኦሮሙማ እንትን የ TPLF የዚህ የትግሬው ጎሰኝነት ሲገርመን፣ እነዚህ ደግሞ ቁጥራቸውን ብዙ ስለሆነ ስግብግብነታቸው እጅግ በጣም መረን ያጣ፣ ምንም አይነት ሞራል የሌለው፣ ምንም ሞራል የሚባል የማያውቁ ናቸው። In fact በፖለቲካ እነሱ በፖለቲካ በተለይ አሁን የዚህ የፕሮቴስታንት ethics ን በምታይበት ጊዜ ሞራል የለም፣ pragmatism ነው። አንተ ብቻ ግብህን ለማሳካት የፈለግከውን ነገር ማድረግ ትችላለህ። ብቻ ግብህ ላይ ነው። ምንም ዞሮ ዞሮ ብቻ በቃ የትም ፍጪው ዱቄቱን አምጪ ነው። እንደዛ ናቸው እና በጣም አደገኛ ቡድን ነው ያለው። ስለዚህ በጣም እጅግ የታሰበበት ትግል የማካሄዱ ጊዜ ደግሞ አሁን ነው። ምክንያቱም አንደኛው ጥሩ ነገር ምንድነው? እነዚህ ብዙ ሳይቆዩ ነው ራሳቸውን እንደዚህ አጋልጠው የወጡት። TPLF እርስ በርስ ሲያናኩትህ ምን ሲልህ ምን ሲልህ በ20 ዓመታት ያህል በነበረበት ስልጣን ላይ አንዱን ከአንዱ አንዱን ከአንዱ እያደረገ ሊዘልቅ ይችላል። እነዚህ ግን ወዲያው ነው የታወቁት ምን እየሰሩ እንዳሉ። እና I think ይሄንን ማስቆም የሚቻል ይመስለኛል።
በጣም በጣም አመሰግናለሁ አቶ ቦጋለ ካሳዬ። በእርግጥ ውይይታችን በዚህ እዚህ ላይ የሚቆም አይደለም፣ ቀጣይ ነው። ተመልካቾቻችን እስካሁን ያደረግነው ውይይት ቀጣይነት በክፍል 2 ታገኙታላችሁ። ለዛሬው ግን ስንወያይ የነበረው በአጠቃላይ የአማራውን የህልውና አደጋ እንዲሁም የዛሬው ድርጅታዊ ጥንካሬና ትስስሩ ምን መሆን አለበት በሚል ነው። ገና ወደ መጨረሻው ያሉትን አላነሳንም። በክፍል 2 የምናነሳቸው ናቸው እና የፈለቀ ጥያቄ በተንጠልጠል በሚቀጥለው ተመላሽ ይሆናል። እስከዛው ደህና ቆዩን። አትርሱ፣ ማማ ሁልጊዜም የእናንተ ነው፣ እናንተም የኛ ናችሁ። የኛ ናችሁ ስንል ቢያንስ በማስተላለፍ የሚገባችሁ ያልሰማው እንዲሰማ ማድረግ እኛን ለማገዝ ማድረግ ያለባችሁ ጉዳይ ይሄ ነው። ስለዚህ በሚቀጥለው ሐሙስ እስከምንገናኝ ሰላም።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበበ